ሄኖክ ሰላም ነው?
Hello.
ሰላም ነው።
አለን። Glory to God.
እንዴት ነህ?
አለው።
ጥሩ።
እንዴት ናችሁ? አለን አለን።
ዋናው መኖር ነው። አልሐምዱሊላህ። ርዕስ አለ፣ ርዕሱ ይታያል።
እግዚአብሔር የማን መልእክተኛ ነው ብዬ ይታየኛል። እግዚአብሔር የማን መልእክተኛ ነው የሚል ይታየኛል። ጥያቄው ለእኛ ነው ለክርስቲያኖች ነው ወይስ?
አዎ፣ ለክርስቲያኖች ነው ጥያቄው። ሙስሊሞችማ እግዚአብሔር አንልም። እግዚአብሔር የማን መልእክተኛ ነው?
Okay፣ ቆይ አንዴ አንዴ ቆይ ያዘው አንዴ፣ እዚህ ጋር ትንሽ ስራ። Okay.
እሺ።
Okay። አዎ፣ ምን ነበር ጥያቄው?
እግዚአብሔር የማን መልእክተኛ ነው ይላል።
Okay, like it depends on the it depends on the question.
አነስ አላህ አነስ ቆይ አንዴ እሺ፣ ሄኖክ።
አሎ።
አዎ አንዴ አውራው እሺ፣ ወደ 5 ደቂቃ ምናምን መጣው እሺ። በርዕሱ ዙሪያ ከርዕሱ ሳትወጡ በዛ ዙሪያ ላይ አውራው። መርሐባ እሺ።
Okay ሄኖክ ሰላም ነው፣ እንዴት ነህ?
Glory to God አለ። እንዴት ነው?
Okay፣ ጥያቄውን እንዳየኸው እግዚአብሔር የማን መልእክተኛ ነው?
Okay, just መልእክተኛ የሚለው like messenger ነው ወይስ prophet?
Whatever፣ ሁለቱንም ልትወስደው ትችላለህ።
No, it depend on the question. Just አሁን ለምሳሌ messenger, angel can be messenger, so I mean
Yeah፣ ኢየሱስ መልእክተኛ ነው አይደል?
የዋ angel ኦች
ከእግዚአብሔር የተላከ ነው አይደል?
ነው። Just መልእክተኛ የሚለው ቃል it's just messenger ማለት ነው። It refers to angels.
Yeah እኮ እሱን እኮ ነው።
It refers to angels. Angels can be referred to as እንትኖች መላእክቶች መልእክተኛ ተብሎ ይገለጻሉ። Messenger ማለት ነው።
ሄኖክ እሱ አያጣላንም እና ጥያቄው አሁን ኢየሱስ መልእክተኝነቱ ያው የሚታወቅ ነገር ነው እና ነብይነቱ መልእክተኝነቱ የሚታወቅ ነገር ነው ታምናላችሁ እና የማን መልእክተኛ ነው እግዚአብሔር?
መልእክተኛ አይደለም ይባላል። መልእክተኛ ይባሉ ጥያቄው ከጅምሩ ራሱ ጥያቄው ልክ አይደለም።
እሺ፣ የማን ነብይ ነው እግዚአብሔር?
Okay, ነቢይ just in the sense of the coming፣ አሁን ለምሳሌ ነቢይ የሚባለው ነቢያቶች አስቀድመው ስለ ክርስቶስ መምጣትና ስለኛ ድህነት አስቀድመው ተናግረዋል። ግን የእሱ ነብይነት የእሱ ሊቀ ካህንነት okay ከእነሱ ይለያል። Okay፣ ነቢይ የሚባልበት ምክንያት he was high priest, okay, or ሊቀ ካህን ተብሎ አሁን ለምሳሌ መልከ ጼዴቅ prophet ም ሊቀ ካህንም ነበረ። ልክ እንደ መልከ ጼዴቅ ምን ሆነ? ታዛዥ ሆነ፣ ሊቀ ካህን ሆነ ይላል ቅዱስ ጳውሎስ እንዳለው ማለት ነው። ስለዚህ ሊቀ ክህነት የሚባለው prophet ኡን ያካትታል ማለት ነው።
ሄኖክ አይሰማም? ሄኖክ ይሰማሃል?
Yes፣ የሰማሁ ነው።
ሄኖክ፣ ያ ጥያቄው ነብይ ነው ሲባል ምን ማለት ነው? እሱ አይደለም። Or ደግሞ መልእክተኛ ነው ሲባል ምን ማለት ነው? እሱ ጥያቄያችን አይደለም። ነገር ግን ጥያቄው ምን መሰለ? ኢየሱስ ክርስቶስ or እግዚአብሔር ነው ኢየሱስ ክርስቶስ እንደምናውቀው የማን ነብይ ነው ነው ጥያቄው።
Okay፣ እኛ just አሁን እናንተ አሁን ለምሳሌ Prophet መሐመድ or Prophet ኢሳ ማለት ነው እንደምትሉት ነቢይ ብለን አንቆጥረውም። ግን in the sense of ሊቀ ካህንነት አዎ ነቢይ ነው። ግን ልክ እንደነ ትንቢተ እንደ ነቢይ ኢሳያስ or ነቢይ ሕዝቅኤል እንደነሱ አይነት ሆኖ ተቆጥሮ ሳይሆን ገባ አባባሌ ከጅምሩ አናስ ሰማናት ነው አናስ ከጅምሩ ጥያቄያችሁ ማለት ነው just clarify አያደርጉም ማለት ነው ያንን ነገር።
እሱ ጥያቄ አይደለም ሄኖክ፣ እሱ ጥያቄያችን አይደለም። አዎ እሱ ገብቶኛል። እሱ ጥያቄ አይደለም። እሱ ጥያቄ አይደለም ሄኖክ። እሱ ጥያቄ አይደለም።
ግን ኢየሱስ ክርስቶስ ግን እግዚአብሔር ነው ወይ በሚለው ቢሆን አሪፍ ነበር።
ቆይ ከጥያቄ ቆይ ቆይ፣ ኢየሱስ እግዚአብሔር ነው ብለህ ታምናለህ? ነብይ ነው አይደለ? ኢየሱስ ክርስቶስ in any sense ማለት ነው።
In In the sense of like እንደ Prophet Elijah ምናምን ነገር prophet አይደለም።
ችግር የለውም። In any sense ይሁንና ቆይ ቆይ፣ ችግር የለውም። I can grant you in any sense ይሁንና በዛ sense ነብይ ነው አይደለ? ኢየሱስ ክርስቶስ።
No የሚባል ነገር የለም። እኛ ነው እናንተ የምትጠቀሙትን methodology metaphorical idea እኛ ጋር apply ማድረግ አትችሉም ነው። የእኛ idea ይለያል ከእናንተ። So የእናንተን በእኛ ላይ straw man አድርጋችሁ question ማድረግ።
Just ከጅምሩ ራሱ just
ጥያቄውን ፈርተነዋል ገና ከጀመሩ። ቆይ ቆይ፣ በቃ ችግር የለውም።
አይደለም።
ጥያቄ
No, አልፈራሁትም፣ አልፈራሁትም፣ አልፈራሁትም brother።
ሄኖክ አንዴ ችግር የለውም፣ ችግር የለውም ሄኖክ። Okay ይሄን ጥያቄ እንቀይረውና ጥያቄውን እንቀይረውና ማርያም ቴዎቶኮስ ነች ብለህ ታምናለህ አይደል?
አነስ
Yes.
ቶፒ ቆይ ፒክ ያል ማርያም ቴዎቶኮስ ነች ብለህ ታምናለህ አይደል?
Yes.
ወላዲተ አምላክ ነች።
Yes.
ስለዚህ ማርያም መለኮትን ወልዳለች ብለህ ታምናለህ?
No.
መለኮትን አልወለደችም ማርያም?
Divine nature አልወለደችም፣ but Logos human nature የያዘው Logos, which is Logos የሚባለው person ኡ ማለት ነው፣ ቃል የተባለው ማለት ነው። Assume ያደረገ human nature የያዘው እሱ person ኡ እሱን ነው worship የምናደርገው።
መለኮት አይደለም።
እሱን የወለደችው
ሎጎስ መለኮት አይደለም። ኢየሱስ ክርስቶስ
Yes, divine nature አልወለደችም።
ሄኖክ ኢየሱስ ክርስቶስ መለኮት አይደለም።
ኢየሱስ ክርስቶስ መለኮት ነው፣ ግን nature እና hypostasis ይለያል በእኛ ሜታፊዚክስ።
ያ እሱ ይለያያል፣ ችግር የለውም። ያ አይደለም ጥያቄ። አሁን ቴዎቶኮስ ነች ሲባል ተመሳሳይ እኮ ተቀብለዋል። የወላዲተ አምላክ ነች ብለሃል። አምላክም በስጋ ወልደዋለች ነው አይደል?
Yeah, but nature hypostasis እና compendium of nature አይደለም። Okay, hypostasis ሌላ ነው፣ nature ሌላ ነው። Ousia or hypostasis በግሪክ ማለት ነው is different thing in our metaphysics.
ያ እኮ የሚያጣላን ነገር አይደለም። ነገር ግን ማርያም ወላዲተ አምላክ የአምላክ እናት ነች ማለት ነው። እሱ እኮ እኔ እናንተን የሚያጣላን ነገር አይደለም። አንተ የምታምነው ነገር ስለሆነ። ግን ጥያቄው ምን መሰለህ? ኧረ ከጥያቄው አትሸሽ።
ገብቶኛል። ለ Logos yeah, ገብቶኛል።
አንዴ አዳምጠኝ።
እንዴ መሰለህ divine nature ኡን አልወለደችም። Okay, just clarify ላድርግልህ። Divine nature ኡን
Human nature ኡን የወለደችው divine nature ኡን አልወለደችውም። እሱ አይደለም ጥያቄው።
Human Nature ይኸው ልንገርህ፣ human nature assume የሚያደርገው Logos ቃል ነው። Hypostasis ነው። That hypostasis himself ማለት ነው divine nature አለው፣ but nature እና hypostasis identical አይደሉም።
ሄኖክ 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 ያ ተስማምተናል።
Okay, እዚህ ጋር nature እና hypostasis identical አይደሉም።
ያ ተስማምተናል። የሚያጣላን ነገር አይደለም። አዳም ጥያቄውን አዳምጥ መጀመሪያ ማለት ነው። ማርያም ቴዎቶኮስ ነች ብለህ ታምናለህ፣ አምላክን ወልደዋለች ብለህ ታምናለህ። እና ማርያም ያ አንዱን አምላክ ወልደዋለች።
አንዱን አምላክ ማለት አብና መንፈስ ቅዱስን አልወለደችም።
አንዱን አምላክ አልወለደችውም ማርያም።
አንዱን አምላክ refer የምታደርገው one ይሄ አንድ አምላክን የሚባለው ነው ወይስ ከሶስቱ አንዱ hypostasis ስጋን የያዘው ነው እያልከኝ ነው?
ኢየሱስ ክርስቶስ አንዱ አምላክ አይደለም?
አንዱ አምላክ ሳይሆን አምላክ ነው።
አንዱ አምላክ አይደለም ማለት ነው ኢየሱስ ክርስቶስ።
አብ አይደለም፣ አምላክ አንድ ነው፣ አብ ነው።
Guys ሰምታችኋል።
አብ ብቻ ነው አምላክ።
ኢየሱስ ክርስቶስ አንዱ አምላክ አይደለም። በክርስትና ያለው ኢየሱስ ክርስቶስ አንዱ አምላክ አይደለም።
No. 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 እንደዛ አይደለም ያልኩት። እንደዛ አይደለም ያልኩት። እኔ እያልኩ ያለሁት አንድ እግዚአብሔር አለ፣ አብ ነው። የእሱ ቃል አለው፣ መንፈስ ቅዱስ የሚያሰርጸው መንፈስ ቅዱስ አለ ማለት ነው። So the two hypostasis አስጨርስ አስጨርስ brother።
ያ ኢየሱስ አንዱ አምላክ አይደለም።
The two hypostasis
ያ የምጠይቅህ ሌላ ነው፣ የምትመልሰው ሌላ ስለሆነ ቆይ ሰዓታችን አትግደሉ። ብዙ ሰውም አለ። ቆይ ሄኖክ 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 አዳምጥ እባክህ አዳምጥ።
ቆይ bro, bro፣ ኧረ ተው ላስረዳህ ነው። ኧረ ቆይ
ብዙ ሰው አለ። ኧረ እባክህ አዳምጥ፣ አትሳቅ።
እንዴ ልመልሳ ጠይቀኝ። ኧረ brother
እኔ ነኝ እየተቀበል የምገባው ማለት ነው። አትሳቅና እባክህ አንዴ ቆይ mute አድርግና አንዴ mute አድርግ ሄኖክ።
ኧረ ተው በእናትህ። ኧረ ልመልስ በእናትህ ኧረ
ትመልሳለህ ትመልሳለህ። መልስህን እየሰማንህ ነው። ትመልሳለህ፣ ችግር የለውም። አዳምጥ አንዴ። ኢየሱስ ክርስቶስን ቃል በቃል እንድትመልስልኝ ነው ፈልገው። ኢየሱስ ክርስቶስ አንዱ አምላክ ነው or አይደለም?
አምላክ ነው።
አንዱ አምላክ አይደለም?
አንዱ አምላክ አብ ነው ብለን ምናምነው።
ኢየሱስ ክርስቶስ አንዱ አምላክ አይደለም አይደል?
አንዱ አምላክ አብ ነው፣ ግን አምላክ ነው።
ያ ኢየሱስ ክርስቶስ ግን አንዱ አምላክ አይደለም።
አንዱ አምላክ አብ ነው፣ ግን አምላክ ነው።
እሱን አልጠየቅኩም። ነው or አይደለም ብለህ መልስልኝ። ኢየሱስ አንዱ አምላክ ነው አይደለም?
No Yes or No question እኮ አይደለም ይሄ እኮ just fallacy yes or no እኮ just third quid የሆነ fallacy እኮ ነው እየሰራ ያለው። Just doesn't make sense.
እና fallacy አልሰራውም። የጠየቅኩህን ጥያቄ አንተ ሌላ ነገር ነው የምትመልሰው። እኔ የምጠይቀህን ጥያቄ ትተው ሌላ ነገር ነው የመለስክልኝ ያለው። እኔ የጠየቅኩህ ኢየሱስ አንዱ አምላክ ነው አይደለም ስለ አንተ ምሳ በልቻለሁ እራት በልቻለሁ ነው እያልከኝ ያለው። እሱን አልጠየቅኩም። እኔ አይመለከተኝም። የጠየቅኩህ ጥያቄ ኢየሱስ አንዱ አምላክ ነው or አይደለም የሚል ጥያቄ ነው የጠየቅኩህ።
እኔ እያልኩ ያለሁት ድጋሚ ነው የምነግርህ። Okay፣ አንዱ አምላክ አብ ነው። ከእሱ የሚወጣው ደግሞ ቃል ራሱ አምላክ ነው።
So the three hypostasis አንድ አምላክ ናቸው፣ ግን አንዱ አምላክ ነው አይደለም።
ስለዚህ
ምክንያቱም I'm not modalist, I'm not only Jesus።
ያ አንዱ አምላክ አይደለም ማለት ነው ኢየሱስ ክርስቶስ።
አንድ person ናቸው ብዬ አላምንም። አንድ person no፣ አንድ person ናቸው ብዬ ስለማላምን ነው። Okay፣ እንደዛ ያልኩ የነገርኩህ ማለት ነው። Just አንተ trap ስላደረገ
ስለ person አይደለም የጠየኩህ ኤኖክ፣ እኔ ስለ person አይደለም የጠየኩህ።
ያ just lead የሚያደርገው okay እያልኩ ያለሁት ነው አንዱ አምላክ፣ okay፣ literally creed ኣችን Nicaea Creed ላይ okay የምናነበው ቀኖና ዘሃይማኖት የሚለው በአንድ አምላክ አብ በአብ አምናለሁ።
እኔ ኢየሱስ አንዱ አምላክ ነው or አይደለም ጥያቄ የጠየኩህ።
Okay, there is one God which is the Father alone.
እሺ ቆይ ቆይ
But ቆይ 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 ልመልስልህ brother።
ቆይ፣ ችግር የለውም እናውቀዋለን።
ቆይ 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 እንዴ brother፣ ኧረ ቆይ ተረጋጋ፣ ኧረ ተረጋጋ ልመልስ Bro, bro።
Creed ቆይ እናውቀዋለን እናውቀዋለን። ሰዓታችን ግደለው። ሄኖክ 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 እባክህን እባክህ ቆይ ቆይ አክብሬ ነው እያወራሁ ያለው ሄኖክ፣ በጣም አክብሬ ነው እያወራሁ ያለው።
ኧረ ተው እንዴ እንዲህ ነው እንዴ treat የምታደርጉት guest ኦችን? ኧረ እንግዳ እንግዳ እንደዚህ ነው እኮ ካከበርከኝ እኮ ነው እያስወራኝ bro፣ እያስወራኝ እኮ አይደለም እንዴ ጠይቀኝ ጠይቀኝ ልመልሳ።
እባክህ mute አድርግ አንዴ፣ አንዴ mute አድርግ። እያስወራው ነው እያስወራው ነው። የምጠይቅህን ጥያቄ ትተህ ሌላ ነገር ነው እየመለስክ ያለው። እኔ የጠየቅኩ ሌላ ነገር ነው፣ አንተ የምትመልሰው ሌላ ነገር ነው።
Jesus Christ.
ስለ Nicene Creed አልጠየቅኩም። እኔ ስለ Nicene Creed አልጠየቅኩም።
እንዴ እኔ እኮ እኔ literally I said to you we believe in God the Father, okay?
የምናውቀው ነገር ነው።
There's one God፣ አንድ አምላክ ነው ያለው፣ አብ ብቻ ነው።
እግዚአብሔር አብ ብቻ ነው አንዱ አምላክ። ቆይ እግዚአብሔር አብ ነው አንዱ አምላክ።
አብ ብቻ ነው ግን ቆይ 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 ቆይ፣ ካፌ ቃላት okay, just ተረጋጋ bro። አንድ አምላክ አለ፣ okay፣ አብ ነው። But that's the Father, okay, is not alone, okay? He's the cause for two hypostasis ማለት ነው። ስለዚህ ቃልም አለው፣ መንፈስ ቅዱስም proceed የሚያደርግ መንፈስ ቅዱስ አለው፣ ግን አንድ አምላክ ነው። ያ ማለት one person ማለት አይደለም። Okay, he has the word himself and he has the spirit himself. So the spirit in the word belongs to the Father. So the cause ማን ነው ማለት ነው? Eternal procession, eternal begottenness or ደግሞ ዘላለማዊ ውልደትና ዘላለማዊ መስረጽ ለማን ያስገኛል? ለ two hypostasis ያስገኝላቸዋል ማለት ነው። For example ብርሃን ይሁን አለ ሲል ፍጥረት ሲፈጥር ማለት ነው። ያ ቃል ልክ እኔ እንደምናወራው ድምፅ አይደለም፣ just empty word አይደለም፣ ግን የሚፈጥር okay wisdom ኡ ማለት ቅዱስ ጳውሎስ wisdom of God is word itself እንዳለው ማለት ነው። Word has wisdom which is logos ማለት ነው። So create ያደርጋል ማለት ነው። ቃሉ በራሱ ብርሃን ይሁን አለ ሲል ብርሃን ሆነ ማለት ነው። So spirit ደግሞ all creation እፍ አለበት እንዳለው ለአዳም ማለት ነው። ነፍስ ዘራበት ማለት ነው። So ያንን Act okay፣ ያንን act ማን ነው እያደረገ ያለው ማለት ነው?
ጨረስክ?
አብ ነው። ግን ሁለት hypostasis ኦች አሉ ማለት ነው።
አይ ሄኖክ ሄኖክ ሄኖክ፣ ኧረ እባክህን እባክህ እባክህ የምናውቀው ነገር ነው እየደገምክልን ያለ ነው ማለት ነው።
It's not one person.
እና just በእንግሊዝኛ ያደረከው እንግሊዝኛውም ቢሆን እናውቀዋለን እና ያልከውን ነገር የምናውቀው ነገር ነው እየደገምክልን ያለ ነው ማለት ነው። ያልተጠየቅኩህን ጥያቄ ነው የመለስክ ያለው። እባክህን አንዴ mute መሀል አትግባ።
ቆይ ቆይ ከዚህ በፊት ሰምተህ ታውቃለህ? ይሄንን ከዚህ በፊት ተሰምቶ ታውቃለህ?
ቆይ ቆይ መሀል አትግባ።
ይሄን ማብራሪያ ከዚህ በፊት ተሰምቶ ታውቃለህ?
መሀል አትግባ።
ይሄን ማብራሪያ ሰምተህ ታውቃለህ?
ቆይ አዎ I can teach you እባክህ እባክህ mute አድርግልኝ አንዴ።
ከየት ከየት ከየት? አሁን እንደዚህ ብሎ ሲያዩ እንደኔ ብሎ መጣ የለም።
እባክህ አንዴ mute አድርግ አንዴ።
ምክንያቱም ግሪክ ኦርቶዶክስ ነኝ፣ ግሪክ ኦርቶዶክስ ነኝ።
አድርግ። ቆይ ቆይ አንዴ አንዴ ሄኖክ አንዴ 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 mute አድርግ።
እንደኔ የሚያምን ሌላ ሰው የለም።
ያልከው ነገር የምናውቀው ነገር ነው የደገምከው ማለት ነው። አብ አለ፣ አብ ወልድ እንደወለደው ምናምን ይሄ ተመሳሳይ ነገር የምናውቀውን ነገር ነው የደገምከው እና Nicene Creed ነው ያነበብከው እና እባክህ አንዴ እባክህ mute አድርግ።
Eternal No, eternal procession, eternal begottenness ብሎ የሚያምን ሰው አለ? I didn't say that.
ሄኖክ ሄኖክ ሄኖክ
I said eternal begottenness እና eternal procession የሚያምን ሰው አለ ሌላ ከኔ ውጪ?
ሄኖክ ሄኖክ አንዴ አንዴ አንዴ
Eternal procession እና eternal begottenness ብሎ የሚያምን ሰው አለ ከኔ ውጪ? Yes or no?
እኔ ኢናክ ኢናክ አዳምጥ አንዴ።
ከዚህ በፊት ሰምተህ ታውቃለህ? ከዚህ በፊት ሰምተህ ታውቃለህ?
ቅድም ኢናክ እባክህ አዳምጥ።
የለም።
ቅድም ስታወራ አላቋረጥኩም፣ አላልገባሁብህም። አውቄ ነው ዝም ያልኩ፣ እንድትጨርስ ብዬ ነው ዝም ያልኩ። እባክህ እኔም ሳወራ መሀል እንዳትገባ okay። ያለበለዚያ ታች ነው ማድረግ ማለት ነው። በማወራባት ሰዓት ላይ አንተ መሀል እንዳትገባ ማለት ነው። የጠየቅኩ ቀላል ጥያቄ ነው። Simple question የጠየቅኩ። እግዚአብሔር አብ አንዱ አምላክ ነው አይደለም? ቃል በቃል እንድናወራ ነው የምፈልገው። ሌላ ነገር የምታወራ ከሆነ አቋርጣለሁ። ቃል በቃል የምመልስልህን የምጠይቅህን ጥያቄ መልስልኝ። እግዚአብሔር አብ አንዱ አምላክ ነው አይደለም?
እግዚአብሔር አብ አንዱ አምላክ ነው።
አንዱ አምላክ ነው። ከዚህ ከአንዱ አምላክ ውጪ ሌላ አምላክ አለ?
ሌላ አምላክ የለም።
ስለዚህ guys ሰምታችኋል። እግዚአብሔር አብ አንዱ አምላክ ነው። ከዛ ከእግዚአብሔር አብ ውጭ ሌላ አምላክ የለም ብሎናል ወገናችን። Okay፣ ኢየሱስ ክርስቶስ አምላክ ነው አይደለም?
እግዚአብሔር ቆይ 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 ቆይ፣ ልመልሳ፣ elaborate ላድርገው። ቆይ፣ እንደዛ
አይ ቃል በቃል ነው የምንቀጥለው።
I know, just clip አድርገህ ዝም ብለህ oh gotcha moment።
በቃል
ቆይ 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 ያልኩበት
ቆይ ቆይ፣ ቃል በቃል ነው የምንቀጥለው።
ቆይ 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 እንዴ ቆይ ላስረዳ bro።
አሁን እኮ መስክረሃል እና አሁን መስክረሃል። ቆይ አትረበሽ እባክህ አትረበሽ፣ ተረጋጋ ሄኖክ ተረጋጋ።
ቆይ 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 ላስረዳ። ቆይ
አንዴ የጠየቅኩህን ጥያቄ መልሰዋል። መጀመሪያ የጠየቅኩህን እኔ ጥያቄ መልሰልኛል።
እኮ መልሼው። ቆይ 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 brother ቆይ ተረጋጋ።
ስለዚህ እባክህ አዳምጥ አዳምጥ።
ቆይ ቆይ brother የትም አልሄድም።
ኧረ በለው ኧረ በለው ኧረ
እኔ እዚህ ችግር እንደፈለግክ ነው እንደፈለግክ ታወራለህ። እቺን አስረዳ። እሺ okay just ተረጋጋ።
አንተ
ያልኩበት ምክንያት፣ okay፣ ያልኩበት ምክንያት ማለት ነው ከእግዚአብሔር አብ ውጪ ቆይ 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 ላስረዳ Bro።
ይኸው ቆይ ቆይ ሄኖክ ያልጠየቅኩህን ጥያቄ እንድትመልስልኝ አልፈልግም። ያልጠየቅኩህን ጥያቄ እንድትመልስልኝ አልፈልግም።
ኧረ brother እኔ እያልኩ ያለሁት okay እኔ አዎ ያልኩበት ምክንያት ላስረዳ።
በፈጣሪ ስም ፒኬ
Just እንዴ ማለት like just yes or no የሆነ question እኮ ነው የጠየቀኝ።
ሄኖክ ሄኖክ አንዴ ቆይ ያዳመጥክ ሄኖክ፣ ጥሩ ነው፣ ጥሩ እያወራችሁ ነው። ግን ሄኖክ አንተ እሱ ሲያወራ ዝም ብሎ ነው የሰማህ። Okay አንተ ስታወራ ማለት ነው። So አነስን መጀመሪያ አዳምጠው፣ ከዛ ደግሞ to the point ለማውራት ሞክር ማለት
Yes, okay, sure። ግን እኔ እያልኩ ያለሁት አሁን ለምሳሌ
እግዚአብሔር አብ አንዱ አምላክ ነው ወይ ብሎ ጠይቆሃል። አዎ ብለሃል።
Yes.
ቆይ አሁንም አታቋርጥ ሄኖክ፣ አንዴ ሰው እስኪጨርስ ጠብቅ። አንተ መሰማት ከፈለክ ሌላን ሰው አዳምጥሽ። እግዚአብሔር አንዱ አምላክ ነው ወይ ሲልህ አዎ ብለሃል። ከዚህ ከአንዱ አምላክ ውጭ ሌላ አምላክ አለ ወይ ብለሃል። የለም ብለኸዋል። So ወደ question ኑ ይቀጥለውን። Okay፣ አንተ already መልሰሃል። ቃል በቃል ማለት ልክ እንደዛ ነው። እየተደማመጣችሁ ቀጥሉ።
No, እኔ እያልኩ ያለሁት ለምሳሌ አሁን limit የሚያደርገው one person ከሆነ it's false, okay? Just እንደዚህ አይነት hold አላደርግም view like ይሄ አብ one person ነው ብዬ አላምንም። Okay, so one ይሄ one person ሳይሆን one God which is one being ማለት ነው። The Father alone is one being, but that the Father alone ማለት ነው ምን አለው ማለት ነው።
ስለዚህ አብ ቆይ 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 ሄኖክ ሄኖክ ቆይ አንዴ
ቆይ ልጨርስ brother ቆይ ሁለታችሁም bro እንግዳ እኮ ነኝ።
Clear እያደረጋችሁት ብትሄዱ ይሻላል ብዬ ነው።
ኧረ ተው ተው ኧረ ተው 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 ጠይቃችሁ ቆይ ሳልጨርስ
አነስ ትቀጥላለህ ወይስ ልቀጥል? ችግር የለውም ሄኖክ፣ ቆይ ትቀጥላለህ።
Bro እኔ እኮ አክብሬያችሁ እኮ ነው የመጣሁት።
ችግር እሺ ጨርስ ሄኖክ፣ ቶ አታክብረን። አሁን እንደዚህ አይነት አማርኛን ተወውና ጨርስ። አዳምጠሃለሁ፣ ጨርስ።
Okay, so እኔ limit እያደረኩ አይደለም። Okay, one person ላይ so when we say one, I believe in one God the Father የሚለው I believe in one God the Father only, so creed ኡ የሚለው እንደዛ ነው፣ እንደ Nicene Creed ማለት ነው። So ለምንድነው የተጠቀምነው ስል ይሄንን one person ሳይሆን there's one being which is the Father alone, but that doesn't mean that there is no any person alone the Father.
አማርኛ አውራ ሄኖክ፣ በአማርኛ ለማውራት ሞክር።
Okay. Okay, ማለት ከውጮቹ ጋር ነው። Sorry, sorry. Okay, so አንድ አብ አለ። ያ አብ አንድ አምላክ ነው ብለን እናምናለን። Nicaea Creed ላይ እንደተናገረው ማለት ነው። ግን ከሱ ውጪ ሌላ አካል የለም ማለት አይደለም። ከሱ ውጪ ግን ሌላ አምላክ የለም። Okay, ያ ማለት ከሱ ውጪ ሌላ አምላክ አለ ማለት there is another beings which is divine nature ያላቸው another beings. So one being which is the Father constitute the substance, okay? Constitute የሚይዘው አንድ substance or one divine nature ነው። So two hypostasis ከየት ነው cause ኣቸው ማለት ነው የሚወጡት ከየት ነው ማለት eternal begottenness እና eternal creation or ዘላለማዊ ውልደትና ዘላለማዊ መስረጽ uncaused ከሆነው ከ Father ነው የሚወጡት። So ውልደት የሚባለው ይሄ at time, okay, just genetically ውልደት ያለው ሳይሆን through all, okay, through his
ከጠየቀህ ጥያቄ ጋር አሁን እያወራህ ያለኸው ምንድን ነው የሚያገናኘው?
እንዴ በደንብ ነው የሚያገናኘው። አሁን ለምሳሌ እያልኩ ያለሁት በደንብ ከሰማኝ okay, one person ሳይሆን one being አለ ብዬ ነው የማምነው፣ which is the one being ደግሞ the Father ነው, but the Father has the Word ቃል አለው። እንደገና ደግሞ ምን አለው? መንፈስ ቅዱስ አለው ማለት ነው። Okay, so uncause የሆነው the Father ነው።
ቆይ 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 አንዴ አንዴ አሁን ይኸው ዝም ብለህ እንደዚህ አትሄድም ሄኖክ።
Cause ኦቹ ደግሞ
ቆይ አንዴ ዝም ብለህ እንደዚህ አትሄድም። So አባት የምትለው በአማርኛ እናውራና አብ የምትለው መለኮት ነው እንጂ person አይደለም እያልክ ነው፣ ወይም ደግሞ ማንነት አይደለም፣ አካል አይደለም ነው።
No. No.
ስለዚህ አንዱ አምላክ አብ ነው ስል አሁን ያልከው እንደዛ ነው።
Being No, being ነው ያልኩት። One being which constitute the divine nature, one substance ነው ያልኩት። Being includes person. One being ስለ One person ማለት ነው።
እኮ ገባኝ። እሺ ከዚህ ከአብ አዎ so በቃ እንደዛ ችግር የለውም።
So
አሁን ያልከው ምናምን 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 በቃ ችግር የለውም፣ ገብቶናል፣ ተረድተናል። ቀጥታ ወደ ጥያቄው እንግባና እናሳጥረው ነገሩን። አብ አምላክ ነው ወይስ አይደለም?
አብ አምላክ ነው። Yes.
እሺ፣ ወልድ አምላክ ነው ወይስ አይደለም? ኢየሱስ ክርስቶስ?
አምላክ ነው። Yes.
ስንት አምላክ ነው የምታመልከው?
አንድ አምላክ።
ጥሩ፣ አንድ አምላክ ነው የምታመልከው። ኢየሱስ ክርስቶስ መልእክተኛ ነው አይደለም?
መልእክተኛ messenger ማለት እንደ angel, in case it's used as angel.
አሁን መልእክተኛ ማለት ምን ማለት ነው ምናምን ብዬ አልጠየቅኩህም። አንተ እንደፈለግክ አስበው፣ እንደፈለግክ ውሰደው። መልእክተኛ ነው ወይስ አይደለም ነው ያልኩህ። Okay፣ እኛ እንደምናስበው መልእክተኛ አይነት፣ እኛ እንደምናስበው ነቢይ አይነት ምናምን አይደለም። በቃ በዚህ ቅድም መጀመሪያ ነው ያልከው፣ ገብቶናል።
አሁን እናንተ የምትጠቀሙት ለመልእክተኛ metaphysical
እኛን ተወው፣ በቃ አንተ በምትጠቀመው መልእክተኛ ነው ወይስ አይደለም?
Okay, it depend። አሁን ለምሳሌ as prophet, yes, but እንደ ልክ እንደ መልከ ጼዴቅ አስቀድሞ ሊቀ ካህን የሆነ or ነብይ የሆነ, yes, new covenant, which is Christ himself ማለት ነው። አዲስ ሊቀ ካህን።
አስቀድሞ ሆነ አልሆነ አሁን ስለ ነብይ እያወራሁ አይደለም ሄኖክ። ለዛ እኮ ነው በጣም ብዙ መስመር የምትሄደው። ምንም አልጠየቅኩም። መልእክተኛ ነው ወይስ አይደለም ነው ያልኩ።
It depends.
የተላከ መልእክተኛ ነው ወይስ አይደለም ወልድ?
It depends.
በምን ላይ?
It depends how you question. It depends how you question me.
እሺ ጥሩ፣ ቆይ አንዴ መጣሁ። በጥቅስ ላውራ፣ እንደዛ ሚሻል ይመስለኛል። እሺ፣ ኢየሱስ ክርስቶስ አምላክ ነው ብለሃል። Okay፣ ተስማምተናል። ችግር የለውም ለጊዜው ማለት ነው። አብም እንደዚሁ አምላክ ነው ብለሃል። ጥሩ፣ በዚህም ተስማምተናል። ኢየሱስ ክርስቶስ ከማርያም ተወልዷል ብለህ ታምናለህ?
Yes.
አምላክ ተወልዷል?
Yes.
Okay፣ እሺ። ስንት አምላክ ነው ያለ?
አንድ።
አንድ አምላክ የተወለደው ማለት ነው።
No.
ስንት አምላክ ነው ያለ?
One.
ኢየሱስ ክርስቶስ አምላክ ነው አይደለም?
ኢየሱስ ክርስቶስ አምላክ ነው። One አንዱ አምላክ አብ ነው።
ኢየሱስ ክርስቶስ አምላክ ነው፣ ግን አንዱ አምላክ አይደለም ነው።
አንዱ አምላክ አብ ነው። ቅድም አስቀድሜ እንደተናገርኩት።
Okay, so ኢየሱስ ክርስቶስ አምላክ ነው ስትል ምን ማለት ነው? ኢየሱስ ክርስቶስ አምላክ ነው፣ ግን አንዱ አምላክ አይደለም እያልክ ነው።
Yes.
ምን ማለት ነው አንዱ አምላክ? እስኪ ንገረኝ።
Okay, yes, አሁን ለምሳሌ John 1:1 በደንብ ነው የሚያስረዳው። በመጀመሪያ ቃል ነበር ሲል አስቀድሞ ቃል ነበር፣ የእግዚአብሔር ቃል ማለት ነው። የአብ ቃል የሆነ
አንድ አምላክ ማለት ምን ማለት ነው ሄኖክ?
ጥያቄ ላይ
ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ምናምን ሳይሆን እኔ የጠየኩህ አሁን ቃሉን ነው። አንድ አምላክ ስትል ምን ማለትህ ነው? እስኪ ንገረን። ምንም ጥቅስ ምናምን ምናምን አያስፈልግም። ችግር ሀሳቡን ብቻ ከነገርከን ይገባናል። አንተ አንድ አምላክ ስትል ምን እያልክ ነው?
ጥያቄ ላይ ጥያቄ እየደረብክብኝ ነው። Okay, so
እየመለስከው ስላልሆነ ነው። ምንም አልደረብኩብህም። ራሱን ጥያቄ ነው ደግሜ የጠየኩህ።
እየመለስኩ ነበር፣ መሀል ላይ ቆረጥከኝ። አሁን ልቀጥል።
አንድ አምላክ ማለት ምን ማለት ነው? Direct በቃ ጥያቄውን ብቻ address አድርገው፣ ሌላ ቦታ አትሄድ። ምን ማለት ነው አንተ አንድ አምላክ ስትል?
ልመልስ።
እኮ መልሳ፣ እየጠበኩ ነው።
Thank you. Okay, so አንድ አምላክ ስል አብ አለ። Okay, God the Father ማለት ነው። So one person ሳይሆን two person አለ። Cause ኣቸው or ምንጫቸው ማለት ነው ከአብ ነው። Hypostatically ከእሱ ነው የሚገኙት ማለት ነው። ግን መቀዳደም አለባቸው እያለን አይደለም።
መች ጠየቅኩ? አሁን እኔ የነ ወልድና የመንፈስ ቅዱስ ምንጫቸው ምንድን ነው ምናምን ይህን ሁሉ ጥያቄ አልጠየቅኩህም። አንድ አምላክ ብለሃላ። So አንድ አምላክ አብ ነው ብለሃል። ኢየሱስ ክርስቶስ ደግሞ አምላክ ነው ግን አንዱ አምላክ አይደለም ብለሃል። Okay፣ ምን ማለት ነው ይሄን ነገር?
Eternal begottenness ማለት ዘላለማዊ ውልደትን ከዘላለማዊ መስረትን ለይቼ ስለማላይ ነው የመለስኩት እንደዛ።
እሺ፣ ኢየሱስ ክርስቶስ ስንቱ አምላክ ነው? አንዱ አምላክ አብ ብቻ ከሆነ፣ አብ ነው ካልክ ኢየሱስ ክርስቶስ ስንቱ አምላክ ነው? አንዱ አምላክ አይደለም ብለኸኛል አሁን።
አንድ አምላክ አብ ነው። የሚወጣ ቃል አለው። ያ ቃል ደግሞ ራሱ አምላክ ነው።
ስንተኛ አምላክ? ግማሽ አምላክ ነው? ሩብ ነው? ስንተኛ አምላክ ነው?
ሶስት hypostasis or ደግሞ ሶስት አካላቶች አሉ። ነገር ግን one share የሚያደርግ
ሶስት አምላክ አለ ወይስ የለም?
One nature ያላቸው ሶስት አካላቶች።
ስለ one nature አልጠየኩህም ሄኖክ። አብ አንዱ አምላክ ነው አልክ።
አንድ አምላክ ቅድም እኮ አስቀድሜ ነግሬሃለሁ። One being which constitutes one divine substance share የሚያደርጉት ደግሞ ሶስት hypostasis ኦች አሉ። አካል distinct መሆናቸው ሶስት አምላክ ያስብላቸው። ምክንያቱም ሁለቱ መገኛቸው ከየት ነው? ከአንዱ አምላክ ስለሆነ ማለት ነው።
ገባኝ እኮ፣ ሀሳብ እኮ ገብቶኛል። ግን አንተ ምን ብለኸኛል መሰለህ? ኢየሱስ ክርስቶስ አንዱ አምላክ አይደለም አልከኝ። አንዱ አምላክ አብ ብቻ ነው አልከኝ። Okay, so አንድ አምላክ አብ ከሆነ ኢየሱስ ክርስቶስ ስንተኛው አምላክ ነው? ኢየሱስ ክርስቶስ አንዱ አምላክ ካልሆነ ስንተኛው አምላክ ነው?
Okay, so in terms of hypostasis ሁለተኛ አምላክ ነው።
በአማርኛ
terms of hypostasis, okay።
አሰላሙ አለይኩም ፊኬ።
ሁለተኛው አካል የሆነው
አሪፍ ነገር እኮ ነው የሚያወራው።
ሪፖርት ነው ቅድም ያስወጣ።
ገባኝ። ግን አሪፍ ነገር ነው እኮ ሄኖክ የሚያወራው።
ሁለተኛ አካል የሆነው
የምር እኔ በጣም ተመችቶኛል። ሄኖክ ሰላም ብያለሁ።
ቀጥል እስኪ።
ሰላም ወንድሜ።
እንዴት ነህ? ሰላም ነው ወይ?
አለሁ፣ እግዚአብሔር ይመስገን።
የምር እኔ እናንተ አይነት በግልጽ የሚያስተምር ሰው ነው ደስ የሚለኝ።
Glory
ወላሂ አሪፍ አሪፍ ነገር ነው እየነገርከን ያለ ነው። አንድ አምላክ አብ ነው አይደለ? የ monarchy of the Father የሚለውን ትቀበላለህ?
Yes, እሱን teaching ነው የምቀበለው። Yes.
በቃ እሱን ነው የምልህ። በቃ አሁን ይሄ አሪፍ ነው ራሱ። በቃ ይሄ የጎርጎርዮስ ዘንዚናዙ፣ ጎርጎርዮስ ዘኑሲስ እንደዚህ ነበር የሚያስተምሩት። There is only one God፣ አንድ አምላክ አለ። ከዛ three hypostasis አለ። የ one God የሚባለው አረ ኦርቶዶክስ የማይቀበለው አለ፣ ራሱ የማይቀበሉ አሉ። ኦርቶዶክሶችም ሆነ አሁን አትናቴዎስ ይሄንን አይቀበለውም። የጎርጎርዮስ ዘንዚናዙና እኮ ለዛ እኮ ነው የምነግርህ።
ኦርቶዶክስ ነኝ እኔ ኢትዮጵያ
እኔ ብዙ ነገር ነው የተመቸኝ ራሱ
ኢትዮጵያኖች ብዙዎች አይቀበሉትም።
ስለሆንክ አይቀበሉትም። ለዛ ነው። ስለዚህ አሁን እንትኑ እንትናን እንትን ትቀበለዋለህ፣ የ second God የሚለውን ነገር የኦሪገን፣ ኦሪጌንስ ዘአንጾኪያ ዘእስክንድሪያ second God የሚለውን ነገር።
አሁን የእሱ subordination theory አልቀበለውም። እንደ
No, subordination ተው ተው፣ functional subordination ም ontological subordination የሚለውን ተወውና ግን የእሱን አትቀበለውም። አሁን functional subordination ነው እሱ የሚቀበለው፣ ከእንደ አርዮስ አይደለም። Ontological subordination ምናምን ነገር አይቀበልም።
ማለት heretic መናፍቅ ነው ብለን ስለምናስብ የእሱን teaching ነው።
አይ መናፍቅ አይደለም እሱ፣ መናፍቅ ተሳስቷል ተብሎ ነው እንጂ መናፍቅ አይባልም ራሱ በ church
Eastern Orthodox Origenist በ sixth century በስድስተኛው council Origenist idea
አንትና እንትኖች እሱና የእሱ የኦሪገን ተማሪዎችን ነው functional subordination ን እንደገና ደግሞ functional subordination
እሱ ብቻ ሳይሆን በ pre-existence of the soul ያምናል።
እሱም ያምናል። በ eternal የ universal salvation ም ይቀበላል። በእሱ ነው የተወገዘው አይደል?
Universal salvation ም also Origenist
እኮ ተማሪዎቹን ነው። አዎ ገባኝ። ግን እሱ በራሱ የተወገዘ ሳይሆን ተማሪዎቹ ናቸው የተወገዙት። እሱማ የለም እኮ በህይወት።
But even ማለት ነው አንድ heretic ማለት ነው አስቀድሞ address ያደረገበት ያ issue okay ካረፈ ከዛ በኋላ የነዛ ተማሪዎቹ disciple የነበሩት ወይም ደግሞ የእሱን ትምህርት የሚቀበሉ ሰዎች የእሱን ተቀብለው እንትን የሚያስተምሩ ከሆነ ያን ምንፍቅና ማለት ነው እሱንም የእነሱን ተማሪዎችንም heretic or ደግሞ anathematize condemn ይደረጋሉ council ላይ።
Okay፣ አይ ችግር የለውም። እሺ የዮስጦስ ሰማዕትን ትቀበላለህ? ዮስጦስ ሰማዕትን ትቀበለዋለህ? Justin Martyrs።
Justin Martyr, yes, he saint, yes.
Okay እሺ። ሌላ አምላክ የሚለው እሱ ጋርስ ሌላ አምላክ የሚለው ኢየሱስን ሌላ አምላክ ይለዋል። አንድ አምላክ አብን ይልና ሌላ አምላክ ይለዋል። ከትራይፖ ጋር ያደረገውን እንትን ማለት ነው። ፖስቻለሁ። እኔ ቤት አነሳ አለ አይደል? አነሳ። ሰላም አለይኩም ወራህመቱላሂ ወበረካቱ። አሂ።
አብዱል ከሪም የሚባል የሆነ ልጅ እሱን quote አድርጎ ነበር፣ ግን I refuted።
Refute ሳይሆን ጽሁፉ አለ ራሱ ስላለ እንትን አለ። አነሳ አለ።
እስኪ quote ኡን እስኪ ያሳዩ። አንዳችሁ ክፈቱና እስኪ ያሳዩ።
ጽሁፍ ለቅቅ ያለው ያልተወለደ አምላክ በሚል ለቅቅ ያለው እና እዛ ላይ ከትራይፖ ጋር dialogue ያደረገበትን አንብብለትና እንትኑ ላይ ከተስማማ እናወጣዋለን። እዛው ማውጣት ስለሚቻል ማለት ነው። New Advent ላይ ስላለ ያልተወለደ አምላክ የሚለው ላይ ወደ ታች
ማውጣት ስላልችልም ግን
እሺ፣ ማውጣት ካልቻልክ አንብብለት። ያልተወለደ አምላክ የሚለው ላይ መጨረሻ ላይ የኦሪገን የጠቀሰው ላይ ሌላ አምላክና ሌላ ጌታ ነው የሚልበትን ኢየሱስን።
እሺ።
እስከዛ ድረስ
Dialogue with Trypho chapter 50 chapter 55 up to 56 ላይ ትራይፎ ይጠይቀዋል መጀመሪያ ማለት ነው። ከዛ በኋላ ይመልሳል። ጀስቲን ደግሞ ምን ይላል? "I shall attempt to persuade you, since you have understood the scripture, of the truth of what I say, that there is and that there is said to be another God and the Lord, subject to the of all things, who is also called an angel" ማለት ይናገራል።
Submit ያደርጋል፣ subject ያደርጋል ራሱ ማለት ነው። ማለት functional subordination እንዳለ እሱም ይቀበላል። ግን ሌላ አምላክ ነው የሚለው፣ ሌላ አምላክና ሌላ ጌታ ይለዋል። መልአክም ተብሏል ይባላል። አገሎስ የሚለው ቃል messenger ተብሏል። ብሉይ ኪዳን ላይ መጣ የነበረ theophany እሱ ነው ብሎ ነው የሚቀበለው። ጀስቲን ማርቲርስ ለትራይፖ ለሚባል ጓደኛው እንደዛ ነው ያለው። እዚህ ላይ ምን ትላለህ? ሄኖክ አለ?
Yeah, just አንዳችሁ ክፈቱና እስኪ ልመልሰው። Quote ኡን አምጡት።
አዎ፣ ይኸውና ከፈለክ እኔ አሁን መንገድ ላይ ነኝ ያለሁት፣ ከፍቼ እንዳላሳየ እና እንትን ካለ ያዘውና እንትኑን ጻፈውና ቀጣይ ቀን ትመጣለህ። ገና እንጫወታለን በደንብ። አዎ።
አለኝ። ምኑ ጋር ነው ያለው? እንደዛ
ቁጥር ስንት ላይ ነው ያለው? ታስታውሰዋለህ? አኑስዬ ንገረው።
Dialogue Trypho
ቁጥር ስንት? Okay.
Chapter 55 up to 56 ተመልከተው። አሁን New Advent ላይ ገብተህ search ማድረግ ትችላለህ።
Chapter 55 up to 56.
Yeah.
ስለዚህ ያልተወለደ አምላክ አለ አይደለ? ያልተወለደ አምላክ አለ ይላል እንትና ጀስቲን ማርተርስም። ብዙዎች የ church fathers early የነበሩት Binitarian ነበሩ እና ያላቸው አቋም ያልተወለደ አምላክ እያሉ ይናገራሉ ብዙ ቦታ ላይ። ያልተወለደ አምላክ የሚሉት አብን ነው አይደለ?
አዎ፣ አብን ነው። Yeah.
አብን ነው። እሺ፣ monogenes huios የሚባለውስ ማን ነው? Huios የተወለደ አምላክ የሚባለው ማን ነው? የተወለደ አምላክ የሚለው ማንን ነው? Homogenes, genes J የለም እንትን ውስጥ ግሪክ homogenes አይባልም። J የለም ግሪክ ውስጥ። Homogenes huios።
Okay, homogenes.
Huios ማለት አንደኛው እሱ ነው። Homogenes theos ብለውም ያስቀመጡታል አይደለ? Only begotten God ብለውታል አይደለ? የተወለደ አምላክ ብለውታል።
Begotten, yeah.
Begotten God አለ እና የተወለደ አምላክ ማን ነው?
ኢየሱስ ክርስቶስ።
Okay፣ ያልተወለደም ያልወለደም አምላክ ማን ነው? በሶስተኛ ደረጃ ያለው።
ያልተወለደም ያልወለደም መንፈስ ቅዱስ።
አምላክ መንፈስ ቅዱስ። አዎ። አይ በቃ ግልጽ።
መንፈስ ቅዱስ።
እነዚህ ትምህርታችሁ እንደዚህ ሲሆን ጥሩ ነው ራሱ ማለት ነው። ስለዚህ አሁን monarchy of the Father የምትቀበል ከሆነ አንድ አምላክ ያለው አብ ነው። ሶስቱ አካላት አንድ አምላክ የተባሉበት አለ ከ early church fathers መካከል፣ ለምሳሌ ከ apostolic tradition apostolic fathers የሚባሉት፣ ሐዋርያን አበው ከሚባሉት መካከል መጥቀስ ትችላለህ? ሶስቱን አካላቶች አንድ አምላክ ያሉበት።
Yeah, ማለት like ስልኬ የለ ግን like ስልኬን እያወራሁበት ነው። ግን ፖሊካርፕ፣ ኢግኔሽየስ።
አይ እኔ አሁን አይደለ፣ እኔ ስለተመቸ ሌላ ቀንም ላገኝ እፈልጋለሁ። Follow አድርገኝ በነገራችን ላይ።
Sure.
ለመሰለ እዚህ እኛ ጋር ውይይት ላይ ሲመጡ የሚዋሹ ሰዎች አሉ። እልም አድርገው በቃ እዚህ ላይ በቃ ሽምጥጥ አድርገው የሚሉ አለ። Monarchy of the Father ስንላቸው፣ አንድ አምላክ አብ ነው ስንላቸው፣ early church fathers እንደዛ ነው ምናምን ስንላቸው ሽምጥጥ አድርገው፣ ይኸው ፒኬ አለ፣ ይኸው እዚህ ውስጥ እንትን አለ። ሽምጥጥ አድርገው የካዱን ገና ለገና ማለት ለጥያቄ መልስ እዚህ ኢትዮጵያ ውስጥ የምታያቸው የኢትዮጵያ ኦርቶዶክስ፣ ኢትዮጵያ ውስጥ ያለው ኦርቶዶክስ ተዋህዶ የሚባሉት እንዳለ ገና ለገና መልስ አንድ ሰው የማያውቀውን ነገር ሲናገር መልስ ገና ለገና መልስ ማለት መልስ አጣም ብለው ስለሚያስብ መማማር መንፈስ አይደለም ሲመጡ እንዳንተ ሲጀመር ማለት እና ሽምጥጥ አድርገው የካዱ ስሰጣቸው ደግሞ አይቀበሉም።
እነማን ናቸው? እነማን ናቸው?
ራሱ የ church fathers መረጃዎችን ስሰጣቸው አይቀበሉም። አሁን እናንተ አይነት ደግሞ በእውቀት ላይ የተመሰረተ more theological term ኦችን ደግሞ ታውቃለህ ምናምን ነገር three hypostasis union ን አይቀበሉም እነሱ። Hypostasis የሚለውን ለ essence ብቻ ነው የሚጠቀሙበት እነሱ።
ወይም physis ነው እንትን የሚባለው።
Like ወደ nature እና hypostasis conflict
Nature ያደርጉታል። ለ nature ም ይውላል እኮ፣ ዕብራውያን 1:3 ላይ እኮ አለ እኮ አይደለ? ራሱ hypostasis የሚለው።
But like እኔ መሰለህ አልቃወማቸው። ምክንያቱም ለምንድነው ታውቃለህ? የሚያወሩት ነው ያውቁም። When it comes to Christology ማለት ነው፣ ለእነሱ ለምሳሌ nature እና person ማለት ነው same thing ያ የሚጠቀሙት ያ እንደዛ ነው እና apply ያደርጉታል ለ Trinity።
ተቀላቅሎባቸዋል።
So እንዴት መሰለህ ከሙስሊም ጋር አሁን ለምሳሌ ከእናንተ ጋር ካወሩ ማለት ነው በጣም just dangerous ነው ይሄ idea ማለት ነው። አንድ synonym የሚጠቀሙት ለምሳሌ Christ has one nature, so he has one hypostasis, so one hypostasis
Compose ያደርጋል። Miaphysis ይላሉ።
Compose
Miaphysis ይላሉ።
ሁለቱን ቃል ousia ና hypostasis ን synonym የሚጠቀሙት እና ይሄን ነገር ማለት ነው ችግሩ Trinity ላይ apply ካረከው ሶስት hypostasis አሉ። ስለዚህ ሶስት nature ሶስት አምላክ
አዎ የተገለ ሶስት nature ሊወስድ ነው እኮ የምልህ እኮ። አሁን ይኸውልህ እንደዛ ነው። Church Fathers ላይ ደግሞ አብዛኛውን ጽሁፎቻቸው ሶስት hypostasis አምጥተው ነው እንትን የሚለው። አሁን ከኢየሱስ የሰው ማንነት የለውም። አንተ እንደዛ ብለህ ታምናለህ? የለውም፣ የሰው ማንነት የለውም። የሰው ማንነት የለውም ወይ? ለምሳሌ human person የለውም።
Nature ማለት ነው ይህ human person የለውም ብዬ ነው የማስበው። እነሱ ግን አለ
እኮ። Divine person ነው የሱ።
Logos አንድ person divine person ብቻ።
Divine person ነው። ስለዚህ ego የሚለው ነገር ፕሮሶፖንን ነው ታሳቢ የሚያደርገው ወይስ physis ን ነው ታሳቢ የሚያደርገው?
ለእኛ አሁን ለምሳሌ when it comes to Christology physis የሚለው ማለት ነው። ለምሳሌ nature አሁን ናይሲያ ላይ
Nature ነው። አዎ እሱ ትክክል ነው እኮ፣ እንትን ነው። Dyophysis አይደል የምትቀበሉት እናንተ? Dyophysis ነው የምትቀበሉት።
Dyophysite ግን physis የሚለው ቃል ማለት ነው።
ምንታዊ ነው።
አሁን Saint Cyril፣ yeah, Saint Cyril one
Physis nature የሚለውን በግሪክ nature።
Yeah, ግን one incarnate nature of the Word ብሎ ሲጠቅስ ማለት ነው እዛ ጋር ሴርኮሜኔን ምናምን የሚለው ቃሉ ማለት ሴርኮሜኔን የሚለው ቃል physis የሚለው እዛ ላይ ያለችው term ማለት ነው ለ nature one nature ለማለት ሳይሆን one የሆነ incarnate ያደረገው person አለ ማለት ነው። ስለዚህ እዛ term ላይ ለዛ ብቻ physis ኡም ማለት ነው ለ person ብቻ ነው የምንጠቀመው እኛ።
እኮ እሱን ነው እኮ የምልህ። አሁን ይኸውልህ በጉባኤው ላይ በ451 የነበረው የእንትን ጉባኤው የኬልቄዶን ጉባኤ ያስቀመጠው ነገር one prosopon two ማለት አንድ prosopon two natures ነው። አዎ እዚህ ጋር ነው። አሁን የጠየኩ ጥያቄ ምንድን ነው? ያ ፕሮሶፖኑ ego የሚለው ፕሮሶፖኑን ነው የሚያሳየው ወይስ nature ን ነው የሚያሳየው? Ego የሚለው ነገር ego እኔ ፕሮሶፖኑን ነው የሚያሳየው አይደል?
Nature ን አይደለም። Divine prosopon ነው።
Person ኡን ነው ማለት ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ ከኔ አብ ይበልጣል ሲል እኔ የሚለው ፕሮሶፖኑን የሚያሳይ ከሆነ በ divine person ያንን divine person second person of Godhead ውስጥ ያለውን first person ይበልጠዋል።
በ human nature assume ሲያደርግ አሁን ለምሳሌ
Nature አይደለማ። Ego የሚለው nature ን ታሳቢና ዋቢ አድርጎ አይመጣም።
ያው ለምሳሌ ፊልጵስዩስ ምዕራፍ 2 ቁጥር 5 እስከ 11 ድረስ ካነበብከው ማለት ነው የባህሪያ መልክ ይዟል የሚለው መልክ ማለት አሁን ለምሳሌ ላቲን ላይ form የሚለው ለ nature ነው የሚጠቀሙት።
Morphe።
ላቲን ላይ Form የሚለው ለ nature ነው የሚጠቀመው።
Morphe። Morphe።
So bond or
Morphe። አይ እሱ ችግር የለውም። እሱ አይደለም ጥያቄ። እሱ አይደለም ጥያቄ። አይ እሱ ላይ ፊልጵስዩስ ላይ ችግር የለውም።
እነሱ
No person እሱ ላይ አይደለም። አዎ እንትን ላይ ግን ዮሐንስ ወንጌል 14:28 ላይ ግን ego ነው የሚለው። አይተው ከሆነ ከኔ አብ ይበልጣልና ሲል እኔ የሚለው ego ን ነው የሚያመለክተው፣ ፕሮሶፖንን ነው የሚያመለክተው። ፕሮሶፖኑ ደግሞ human prosopon የለውም ብለሃል። ያለው divine prosopon ነው ብለሃል። Divine prosopon ኑ ያ divine prosopon ከአብ divine prosopon ያንሳል።
ለምሳሌ እኛ ምን እንጠቀማለን መሰለህ? Communicatio idiomatum የሚለው ቃል እንጠቀማለን፣ which is there is communication property with each other። ለምሳሌ እግዚአብሔር አሁን ኢየሱስ ክርስቶስ ማለት ነው ውሃ ላይ ሲራመድ ያ property የምንድነው? የእግዚአብሔር ነው፣ miracle ኡ ማለት ነው። ነገር we see ሲራመድ የምናየው ግን ያ human nature ያለው Divine person ነው።
Divine nature ብላችሁ ነው የምታምኑት። Human person ነው።
So the same thing divine logos ማለት ነው ከምን ጋር communicate ያደርጋል?
በ one prosopon ውስጥ ሁለት nature ስላሉ ማለት ነው።
ከ human nature
Okay፣ አይ ችግር የለውም። እኔ እንትን ሀሳብን አከብረዋለሁ እንትኑን እንዳየው ነው። ስለዚህ አሁን ምንድን ነው መሰለ ታስፈልጋለህ። አሁን አትጥፋ፣ follow አድርገንና ሁላችንንም አንዳንድ ነገሮችን እንትን እንላለን፣ እንቀያየራለን፣ እንትን እንላለን።
እኔ Christology ላይ ነኝ ብዙም፣ yeah, theology ላይ ብዙም Christology
አነስ ብዙ አይደለም። ምን ላይ? Trinity ላይ ነው ወይስ እንትን ላይ ነው? Trinity ላይ ነው ወይስ Christology? የትኛው ላይ ነው ጎበዝ አንተ?
Christology ላይ Christology ላይ ጎበዝ ነው።
በቃ እሱን እናወራለን ከኔ ጋር ማለት ነው ሌላ ቀን። አሁን እንግዳችን ስለሆንክ ዛሬ ባይሆን ሻይ ቡና ብንል ይሻላል ብዬ ነው ያሰብኩት። እኔ ኢትዮጵያ ውስጥ አላጋጠሙኝም።
ነጮች ናቸው አብዛኛውን የሚያጋጥሙኝ የ Eastern ኦርቶዶክሶች። እና ከቤተሰብም ጨምሮ ነው አንተ ወይስ ከጊዜ በኋላ ነው convert አድርገህ ነው ወደ Eastern ኦርቶዶክስ?
እኔ Ethiopian church ነበር፣ convert አድርጌ ነው።
እኮ እሱን ነው እኮ የምልህ እኮ እንጂ ኢትዮጵያ ውስጥ የለም ራሱ ማለት ነው። የግሪክ ኦርቶዶክስ ኢትዮጵያ ውስጥ አለ። እዛ ውስጥ ያሉትም ነጮች ናቸው አብዛኛው ማለት ነው። አብዛኛው ግሪክ ኦርቶዶክስ ነው convert ያደረከው።
Yeah፣ አሁን ለምሳሌ ከኔ ጋር ራሱ አምስት ልጆች convert አድርገዋል ከኢትዮጵያ church ማለት ነው።
አዎ። ስለዚህ ተዋህዶን አትቀበሉ፣ ምንታዌ ነው የምትቀበሉት።
ተዋህዶን እንቀበላለን። Union of the nature እንቀበላለን፣ ግን one nature
እሱማ እንትን ነው፣ የ hypostatic union የሚለውን ከንስጥሮስ በ430 ነው የተወገዘበትን አይደል?
Yeah፣ ኤፌሰስ ላይ hypostatic union እንቀበላለን።
አዎ። ምንድን ነው ታዲያ ንስጥሮስ አሁን ምንድን ነው ይለያያል አለ? ሁለት ያለው ምንን ነው ረሱ? እንትኖቹ ነው አይደለ? Hypostasis ሁለት ሁለት Hypostasis አሉ ነው ያለው አይደል?
ችግሩ ለምን መሰለህ? Yeah፣ ለእሱ አሁን ለምሳሌ person፣ ፕሮሶፓ እና nature ማለት ነው፣ ሶስት የሆነ category ያስቀምጠው። ለእኛ ግን ፕሮሶፖን is person, okay, synonym ነው። ግን ለእሱ ፕሮሶፖን ማስክ ነው። Okay, just ያ person የሚገለጥበት ማስክ አለው፣ ሁለት ፕሮሶፖን ማለት ነው። So ያ ነው ችግሩ። ለ Saint Cyril ችግሩ ያ ነበር።
ንስጥሮስ።
So ያ Saint Cyril ያን ነገር እንደ ችግር አየው።
አዎ፣ ንስጥሮስ
Hypostatic union ፎርሙላ ሲያመጣ ንስጥሮስ አልተቀበለውም ማለት ነው። There is two persons።
ስለዚህ 451 ላይ ግን በተወሰነ የቄርሎስን ትምህርት አሻሽላችሁታል አይደል? የተወሰነ ተሻሽሏል። ጉባኤው አሻሽሎታል በተወሰነ መልኩ።
በተወሰነ መልኩ አሻሽል። ለምሳሌ አሁን ለምሳሌ ኢትዮጵያኖች ማለት ነው just አዲስ የሆነ innovation ያመጣችሁት ይላሉ፣ ግን አይደለ። አሁን ለምሳሌ ናይሲያ ላይ ስለ Holy Spirit በደንብ አላወራበትም። ኮንስታንቲኖፕል ላይ ስለ Holy Spirit divinity በደንብ የተወራው እና same thing አሁን ኮንስታንቲኖፕል one ኡ ማለት ነው፣ ኮንስታንቲኖፕል፣ ይቅርታ፣ ሁለተኛው ecumenical council ኮንስታንቲኖፕል ናይሲያን elaborate አድርጎታል በደንብ፣ okay። ትቶት የሄደው ነገር አለ። ያ ማለት ናይሲያ ልክ አይደለም ማለት አይደለም።
የፈቃድና የግብር የሚባለው ኢነርጊያና will የሚባሉ ነገሮች ማለት ነው።
Yes.
ሞኖርጊያና ምናምን ነገር የሞኖርጊያ የሚባሉ concept ኦች ምናምን በኋላ ላይ መጡ። የእነሱን ተወግዞ ከዛ አስፍታችሁ አያችሁት ማለት ነው ጉባኤውን። እነሱ የኦሪየንታሎች አይቀበሉትም ጉባኤው መሰለኝ።
Yeah፣ ከአራተኛው ጉባኤ ላይ በኋላ እሱን ጨምሮ አይቀበሉትም አራቱን።
አዎ፣ በቃ አሪፍ ነው እንትን ያልከው ነገር እንደዚህ ግልጽ የሚያስተምርልን ነው። ፒኬ ምን ተሰማ? ሌላ ቀን እየመጣ እነ ፒኬ፣ አነስ፣ ማሊክ ምናምን መጠየቅ የምትፈልጉት ካለ፣ ኤልያስ ምናምን መጠየቅ የምትፈልጉት ነገር ካለ አውሩ፣ እኔ ላዳምጥ። እኔ ከኔ ጋር ሌላ ቀን እናወራለን። Follow አድርገኝና ስገባ እንትን እላለሁ። አሁን ውጭ ነኝ ያለሁት። ኢንሻአላህ አውሩ እናንተ የምትፈልጉትን።
መርሃባ ኡስታዝ ጀዛከላህ፣ ብዙ ነገር ተምሬያለሁ በግሌ እና ደግሞ ሙሉ የሰማሁት አሁን ያወራችሁት በሙሉ ለእኔ አዲስ ነው እና ከዚህ በኋላም ሄኖክ ሲመጣ እንዲሁ ሰምቼው ምናምን ተረድቼው ከዛ በኋላ አወራዋለሁ። አሁን ግን ለእኔ አዲስ ስለሆነ ምንም ማወራው ነገር የለም። ቀጥሉ አነስ ቀጥል።
Yeah፣ Christology ትንሽ like ከበድ ይላል።
ሄኖክ ከአሁን እንቀጥልና ኡስታዝ ጀዛከላህ ኸይረን፣ ብዙ ተምረናል። ከዚህ አባት ስላነሳን አባቶች ላይ ብጠይቅ ምን ይመስላል? ለምሳሌ ጀስቲን ላይ ልጠይቅ።
Okay, sure.
Yeah፣ ጀስቲን Trinitarian ነው ብለህ ታምናለህ?
Yes.
Trinitarian ለመባል ለምሳሌ አንድ ሰው መስፈርቶች አሉት አይደለ? Subordinist ሆኖ Trinitarian ሊሆን አይችልም። Arians ሆኖ Trinitarian ሊሆን አይችልም አይደል? ከዚህ በዚህ እንስማማለን፣ አጣላንም። እና ለምሳሌ ጀስቲን text ኦችን በምናነብበት ሰዓት ቅድም ጠቅሶልሃል ኡስታዝም። አሁን ደግሞ First Apology chapter 13 ላይ ምን የሚል ነገር ይናገራል? "And that we reasonably worship him, having learned that he is the son of the true God himself, and holding him in the second place, and the prophetic spirit in the third" እያለ ይናገራል። አውቀነው በምክንያት አውቀነው እናመልከዋለን፣ having learned that he is the son of the true God himself፣ የእውነተኛው የአምላክ ልጅ መሆኑን አውቀን፣ and holding him in the second place፣ በሁለተኛ ደረጃ ይዘነው ይላል። And the prophetic spirit in the third place እያለ ይናገራል እና በሶስተኛ ደረጃ ይዘነው እናመልከዋለን ይላል። ስለዚህ clearly subordinatism እዚህ ጋር ትመለከታለህ። እንዴት ነው አንድ person subordinist ሆኖ Trinitarian ሊሆን የሚችለው? ይህን text ኡን እንዴት ነው የምትፈታው?
Okay, sure. Like functional subordination strict የሆነ subordination ነው። Like እንደ origin አንቀበልም። Okay, just ለምሳሌ ቅድም እንዳልኩ the cause is one person, one being, which is the Father። Okay, being ማለት person ን አይገልጽም፣ ግን ያ cause እሱ ብቻ ስለሆነ ለሁለት hypostasis in that sense, yes, category ላይ ሁለት second place, third place ብለህ ትገልጻቸዋለህ። Because for example begot ያደረገው መጀመሪያ ማለት ነው eternal begottenness ወር ደግሞ ዘላለማዊ ውልደት መጀመሪያ የሰጠው ለማለት ነው second place ላለው which is the Word ማለት ነው። So ከዛ በኋላ መንፈስ ቅዱስ ደግሞ through creation, okay, through creation ደግሞ ስራውን act ፍጻሜን ነፍስ የዘራበት ማለት ነው Holy Spirit ስለሆነ in that sense, yes, you can see third place functional የሆነ subordination ነው ማለት ነው።
እሱ ሄኖክ ሄኖክ እሱ በ functional subordinationism አይደለም የሚያምነው፣ ontological subordinationism ነው። እሱን clearly አሁን ለምሳሌ scholar ኦችን ልሰጥ እችላለሁ። ይህን ጥቅስ ሲፈቱት ልክ እንደነ ማይክል ኤፍ በርድ ይህን ጥቅስ ጠቅሶ literally subordinationism እንዳለ ሌሎቹንም text ኦችን ባማከለ መልኩ ማለት ነው ሲመለከቱት subordinationism እንዳለ ትገነዘባል። ለምሳሌ ልስጥህ፣ ሌሎች text ኦች ላይ ለምሳሌ mock ያደረገበት አለ። የእግዚአብሔር አብን እዚህ ምድር ላይ መምጣት በዚህ በ smallest በሆነች portion እንዴት ሊገደብ ይችላል? እግዚአብሔር አብ እንዴት እዚህ ምድር ሊመጣ ይችላል? የሚለውን ሀሳብ አንስተው mock አድርጎት ነበር። Even ይህንን እግዚአብሔር አብ እዚህ ምድር ላይ ሰው ሆኖ ሊገለጥ እንደማይችል ማለት ነው። እንዲሁ ደግሞ ኢየሱስ ክርስቶስ ሰው ሆኖ ሊመጣ እንደሚችል ተናግሯል። ሰው ሆኖ የመጣው even እንትን ስጋን ከመልበሱ በፊት ብሉይ ኪዳን ላይ angel of the Lord የተባለው እሱ ነው የሚል እምነት አለው እና ይሄ clearly ontological different ትመለከታለህ። እግዚአብሔር አብ the Most High በመሆኑ እዚህ ምድር ላይ ሊመጣ እንደማይችል እንዲሁ ደግሞ ወልድ ደግሞ እዚህ ምድር ላይ እንደመጣ ይናገራል። ይሄ ontological subordinationism የሚያመለክት ነው። Scholar ኦችንም ብትመለከት ልክ እነ ማይክል ኤፍ በርድ፣ ጆን በርድ፣ so on so forth ጠቅስልህ እችላለሁ። ምን ብሎ ይሄንን literally በ subordinationism እንደሚያምን እነዚህን ጥቅሶች በመጥቀስ ሌሎችም so on so forth በመጥቀስ በ subordinationism ያምናል ብለዋል። እና አንተ ከ scholarship አኳያ እንዴት ነው ይሄንን የምትፈታው? Go ahead.
Okay, ለምሳሌ ኢየሱስ ክርስቶስ ምን አለ? ማንም እግዚአብሔር ያየው እንኳን የለም አንድ ልጁ እሱ ተረከው ይላል። ስለዚህ አሁን በዛ sense አሁን ለምሳሌ uncause ነው which is immortal ነው። Okay.
ድምፄን ላሰማ እንዳይዘጋ ቀጥሉ እና tap tap አድርጉ።
The Father
እሺ ጀማ።
Okay, so ለምሳሌ ማንም አላየም እግዚአብሔር ማለት ነው which is the Father only ማለት ነው። ስለዚህ ማን የተረከው ማለት ነው? አንድያ እቅፍ ልጁ እሱ ተረከው ይላል። ስለዚህ ኢየሱስ ክርስቶስ literally is talking about that ማንም አብን ያዩ የለም። So in that sense, yes, which is all knowing, omnipresent, which is ሶስቱም share የሚያደርጉት nature ማለት ነው። Omnipresent, omniscience, which is God property ማለት ነው። ሁሉም share ያደርጋሉ። ግን hypostatically ግን መበላለጥ yes, hypostatically መበላለጥ አላቸው። Which is ontological እንዳልከው divine nature ኣቸውን, okay, divine nature ኣቸውን ከ share የሚያደርጉት divine nature ኣቸውን hypostatically አይደለም share የሚያደርጉት፣ ምክንያቱም የየራሳቸውን divine property አላቸው። ለምሳሌ አብ አይወለድም። Okay, የሚወልደው ራሱ ነው፣ የራሱ የሆነ property አለው። Okay, the Son ደግሞ ይወለዳል፣ የራሱ የሆነ property አለው። መንፈስ ቅዱስ ደግሞ ምን ያደርጋል ማለት ነው? ይሰርጻል ማለት ነው። መሰረጽ የሆነው ደግሞ ምንድነው? የራሱ property ነው ማለት ነው። In case የ hypostatic property ያቸው cause ኡ ማን ነው? Father alone ነው። So in that sense, yes, መበላለጥ አለ። Okay, but share የሚያደርግ ደግሞ divine nature አላቸው ማለት ነው። So hypostatic property ብቻ ነው የሚለያያቸው ማለት ነው። Hypostatic property ስላላያቸው yes, you can say categorical ላይ first, second place እያልክ መግለጽ ትችላለህ።
ተስማምተናል፣ ተቀብለዋል። Already subordinationism እንዳለ ሌላ ነገር አንድ ላንሳለ፣ የመጨረሻ ነጥብ ላንሳለ እና ወደ ሌሎች ሰዎች እናልፋለን ማለት ነው። ሌላው ሀሳብ ምን መሰለ፣ የተናገረው አንድ ንግግሮች ውስጥ ለምሳሌ "When I assert that this power was begotten from the Father by his power and the will, not by the abscission" በማለት ይናገራል። እና ይሄ ኢየሱስ ክርስቶስ ከእግዚአብሔር አብ የተወለደው ማለት ነው የተገኘው በአብ ኃይልና ፍቃድ ነው ብሎ ይናገራል።
ድገምልኝ አለ። አንዴ ድገምልኝ። እስኪ ድገምልኝ።
Okay, ችግር የለም። "When I asserted that this power was begotten from the Father by his power and the will."
Okay.
You see? ስለዚህ ግልጽ በሆነ ሁኔታ ጀስቲን ምን እያለ ነው?
የተገኘው ኢየሱስ ክርስቶስ ከአብ የተገኘው በአብ ኃይልና ፍቃድ ነው ይለናል። ትቀበለዋለህ ይህን አስተምሮ?
አዎ፣ ለምሳሌ substance cause ኡ okay hypostatic ብቻ ሳይሆን substance ኡ ከየት ነው የሚመነጨው? ከ Father alone ማለት ነው። Uncaused ነው ካልኩ ማለት ነው። So will አስቀድሞ ምንድን ነው ማለት ነው? በእኛ ሜታፊዚክስ ማለት ምን እንላለን? Is faculty of nature፣ የምን ነጸብራቅ ነው? የባህሪ ነጸብራቅ ነው። ስለዚህ one will ስንል okay ከየት ነው የሚነጨው ማለት ነው? ያ will ከ Father alone። Share የሚያደርጉት ደግሞ ያ will የማን ነው? Father alone of course። So contradiction የለውም እዚህ፣ one will ኡ የአብ ነው ብለን
አለው አለው። አሁን አንተ ያነሳው ሀሳብ ከአትናቴስ ጋር የሚጋጭ ነው። አትናቴስ ይህንንም ጥቅስ በመጥቀስ ምን በማለት ይህንን ሀሳብ በመጥቀስ ማለት ነው፣ Against Arians ላይ ማለት ነው፣ for he who says እንዲህ የሚል ሰው does the Son come to be as the divine will የሚል ሰው ማለት ነው has the same meaning as another who says once he was not፣ ከዛ በኋላ and the Son come to be out of nothing and he is a creature፣ ፍጡር ነው እንደማለት ነው። ራሱ but one time አልነበረም፣ ከዛ በኋላ ተገኘ፣ ወደ መኖር መጣም እንደማለት ነው በማለት አትናቴስ ያስቀምጠዋል። ኢየሱስ አንድ አስጨርሰኝና ኢየሱስ በመለኮት ኃይል እሳቤ
እስኪ አንዴ። No, አይ አይ ድገምልኝ፣ አልሰማሁም፣ ይቅርታ። እስኪ ቆይ አንዴ፣ እየጻፍኩ ስለሆነ okay፣ አንዴ።
For he who says the Son come to be as the divine will had the same meaning as another who says once he was not and the Son come to be out of nothing and he is a creature.
Okay, the same
ስለዚህ አንተ contradict እያደረግክ ነው ያለኸው ከአትናሲየስ ጋራ ማለት ነው። ጀስቲንም contradict እያደረገ ነው ያለው።
ቅድም ካልኩ ጋር እንዴት የሚጋጨው? አሁን ለምሳሌ አንድ divine will አለ፣ human will አለው። ያ divine will share የሚያደርጉት human will አለ ብያለሁ እንዴ? በዛ share የሚያደርጉት will
No፣ እኔ ያልኩህ እኮ ማለት ነው ጥያቄ
ያ faculty of nature human will ነው ብያለሁ። How can
እኔ እሱ አይደለም እሱን አይደለም እየተናገርኩ ያለሁት።
quote my ካረኩ ጋር ማለት ነው። Okay ማለት እንዴት ነው contradict የሚሆነው?
ኢኖክ እሱን አይደለም እያልኩ ያለሁት። እኔ እኮ የተገኘው ነው። ቆይ ቆይ አንዴ አዳምጠኝ።
እስኪ ነው የአንተን አረዳድ የአንተን አረዳድ ንገረኝ።
ኢየሱስ ክርስቶስ የተገኘው ወር የተወለደ አንድ
እንዴት ነው contradict የሚሆነው? አትናቴዎስ ጠቅስ ሳይሆን የአንተ አረዳድ ከኔ ጋር contradict የሚሆን ንገረኝ እስኪ።
እኮ አንዴ አዳምጠኝ። Okay፣ ችግር የለውም።
የአንተ አረዳድ ከኔ ጋር ቅድም ካልኩት ጋር or ከአትናቴዎስ ጋር እንዴት ነው የሚጋጨው?
ሁለቱንም ነው ማስረዳት።
እስኪ አስረዳኝ። የአንተ አረዳድ ነው የምፈልገው።
Okay ሄኖክ፣ እሺ ችግር የለውም፣ አስረዳሃለሁ። ችግር የለውም። አዳምጥ፣ mute አድርግና እንዴ አሁን በጸባይ እያወራ አይደለ እንዴ? ስሜት አያትን ተረጋጋና በ normal discussion በሆነ ወይ እናውራና እስከዛ mute አድርግልኝና ልቀጥልና በጸባይ እያወራን ስለሆነ አክብሬ በጸባይ እያወራሁ ነው ያለሁት እና I think በዛ መልክ የተሻለ ይመስለኛል።
ስሜታዊ
ምን በማለት የተናገረው? Okay፣ ችግር የለውም። When I asserted that this power was begotten, when I asserted that this power was begotten from the Father by his power and his will, but not by abscission አለ። እግዚአብሔር አብ ኢየሱስ ክርስቶስ ከእግዚአብሔር አብ የተገኘው በእግዚአብሔር ኃይልና ፍቃድ ነው ያለው። የተገኘው ነው። እኔ ስለ ኢየሱስ ክርስቶስ መወለድ የተገኘው ስለዛ ነው እያወሩ ያለሁት። ስለዚህ የተገኘው በማን ነው አለ? የተወለደው በእግዚአብሔር አብ ኃይልና ፍቃድ ነው አለ። አንተ በዚህ ሀሳብ እስማማለሁ አልከኝ። በዚህ ሀሳብ እስማማለሁ አልከኝ። Okay፣ የምትስማማ ከሆነ ደግሞ አትናሲየስ ደግሞ ይህ ሀሳብ ኢየሱስ ክርስቶስ በመለኮት ኃይል ነው የተገኘው ማለት እርሱ ጥንት ያልነበረ ፍጡር ነው ብሎ እንደመናገር ነው በማለት ተናገረ አትናቴዎስ። ስለዚህ clearly ሁለታችሁ ከአትናቴዎስ ጋር contradict እያደረጋችሁ ነው።
No፣ አሁን ለምሳሌ አትናቴዎስ እያለ ያለው ለምሳሌ creation አሁን ከዛ divine will ማለት ነው መጣ ማለት ያ መገኘቱ ማለት ነው as a human being ማለት ነው መገኘቱ ከየት ነው የመጣው? ከዛ divine will አይደለም or divine nature አይደለም ማለት ነው። So human nature is equivalent or ደግሞ indifferent to the divine nature, so that's why he's talking about the human nature። በዛ ነው መገዳደም or divine nature ከዛ መጣ ማለት like hypostatically ማለት ነው ከሱ ሙሉ ያ divine nature ኡ ከሱ ሙሉ መቀዳደም አለው። ምክንያቱም አሪየስ there is the beginning ማለት ነው እሱ የሚለውም ማለት ነው። አሁን አሪየስ የእሱ ሀሳብ ጋር ማለት ነው just quote my እንዳይሆን context in context ካየ ነው አሪየስ ምን ብሎ ያስባል? መቀዳደም አላቸው፣ there is beginning ብሎ ያስባል። Okay, the Son has beginning። So አትናቴዎስ ምንድን ነው የሚለው? No.
ጀስቲንም ያምናል በዚህ።
ቆይ ቆይ፣ አሪየስ መቀዳደም አላቸው ብሎ ያስባል። Okay, so ማነው መቀዳደም ያለው? Father precede ያደርገዋል or ደግሞ ይቀድመዋል ማለት ነው the Son። ነገር ግን አሁን ለምሳሌ እዚህ ጋር እየተነገረ ያለው divine nature or ደግሞ hypostasis ኡ አስቀድሞ ዓለም ሳይፈጠር pre-exist ያደርጋል። Okay, the Word by itself ማለት ነው። ነገር ግን ሁሉ ግን መገኘቱ አሁን ለምሳሌ አሪስ ምን ይላል? ያ ሁሉ ክብሩ ማለት ነው፣ ክብሩ ሙላቱ ራሱ ሁሉን ከየት ነው ያገኘው? ከአብ ነው ያገኘው ብለው ነው የሚያስቡት። Okay, ግን አሁን ለምሳሌ ያ ምን ይወስደናል ማለት ነው? Creation, okay, create መሆኑን ያሳየናል ማለት ነው። ነገር ግን እንደዛ እያለን አይደለም። ያ አብ okay መቀዳደም የሌለበት አቡ ከወልድ ጋር ያላቸው relationship love የሆነ relationship, so he has a word እንደ ቃሉ ማለት ነው የራሱ የግሉ ያደረገው ቃል አለ። So ሁለቱም ምን ያደርጋሉ? መቀዳደም ሳይሆን equally exist ያደርጋሉ ማለት ነው። ስለዚህ begottenness ቅድም ያልኩ eternal begottenness የምለው ያ ነው። Okay, ዘላለማዊ ውልደት የሚባለው ማለት ነው። በ time የተገደበው በ space matter time የተገደበ ሳይሆን ዘላለማዊ ውልደትን ያስገኘው ለምንድን ነው? ለቃል ነው ማለት ነው። ግን ሁሉን okay ሁሉንም power ያገኘው ከየት ነው? ከ Father alone ካልክ yes, of course creation ነው ካልክ ማለት ነው። So ወደዛ lead ይወስዳል በሚለው ነው ከሀሳቡ
ያ ተመሳሳይ ያለው ነው እንትና ጀስቲን አሁን ከጠቀሰው ከአሪዮስ ጋራ ተመሳሳይ እምነት አለው። ኢየሱስ ክርስቶስ ፍጡር ነው የሚል እምነትም አለው። ከዚህ ጋር ተመሳሳይ ነው። ስለዚህ understand ልናደረገው የምንችለው በአሪዮስ sense ነው እሱንም አንተ እንዳብራራኸው ማለት ነው። ምክንያቱም በጣም ብዙ ቦታ ላይ ፍጡር እንደሆነ የተናገረበት አለ። ያንን ልሰጥ እችላለሁ። ለምሳሌ አንድ ጥቅሱን ልስጥህና "For God alone is unbegotten and incorruptible" አለ፣ "and therefore he is God" አለ፣ "but all other things after him are created and corruptible" አለ። God alone is unbegotten።
አቡበከር አቡበከር yeah አቡበከር እሺ ጠቅሷት ነበር እና መልስ ሰጥቼዋለሁ። አልነገረህም መልሱን።
ችግር የለውም።
Okay፣ ችግር የለም፣ ደግሜ መልስ
I know ምን እንደምትመልሱም አውቃለሁ። እና አንተ መልስ ላይ I'm gonna destroy you፣ ችግር የለውም። For God alone is
Sure, bro, try.
Okay, "For God alone is unbegotten and incorruptible"፣ አንዱ አምላክ የማይወለድና የማይበላሽ የማይበሰብስ ነው አለ። "Therefore is God"፣ በዚህ ምክንያት እሱ አምላክ ነው። "But all other things after him are created and corruptible" በማለት ይናገራል። ከእርሱ ውጭ ያሉት ሁሉም ፍጡራንና የሚበሰብሱ ናቸው በማለት ተናግሯል። ስለዚህ ከአብ
Yes, ልክ ነው። የታለ contradiction ነው? ልክ ነው።
ከአብ ውጭ unbegotten God የሆነው ማን ነው?
Unbegotten God, the Father.
ያ ከእግዚአብሔር አብ ውጭ ሁሉም ፍጡራን ናቸውና የሚበሰብሱ ናቸው በማለት ተናግሯል።
Yes.
ስለዚህ ወልድና ወልድ unbegotten God ነው።
Human nature ኡ create ነው ነስቶታል። Flesh is created.
ችግር የለውም። መንፈስ ቅዱስስ?
Corruptible ነው flesh ኡ።
መንፈስ ቅዱስስ?
መንፈስ ቅዱስ መንፈስ ቅዱስ it's not incorruptible ነው። መንፈስ ቅዱስ it's not corruptible.
እኮ እዚህ ጥቅሱ ላይ እኮ ከ unbegotten God ውጪ corruptible እና created ናቸው ብሏል። ስለዚህ አንተ የወልድን በ human nature ኡ ካብራራኸው መንፈስ ቅዱስ ደግሞ ምን ሊሆን ነው?
Unbegotten አሁን ለምሳሌ unbegotten የሚለው ቅድም ያልከው ማለት hypostatic property belong to unbegottenness ማለት ነው። Hypostatic property የ the Father alone belongs to the Father, okay። ግን የ unbegottenness connection ኑ ከምን ጋር ነው? ከ begottenness ጋር። ለዛ ነው unbegottenness የሚለው ቃል የሚጠቀመው ማለት ነው። Procession ኑ ለ Holy Spirit የሚጠቀመው።
መንፈስ ቅዱስን አያካትትም ነው እያልከኝ ያለኸው?
Yes, compare እያደረገ ያለው unbegottenness የሆነ property ማለት ነው ከ begottenness ከሆነ ቆይ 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 Unbegottenness የሆነ ቆይ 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 brother unbegottenness የሆነ hypostatic ቆይ brother ቆይ እንዴ ቆይ ቆይ bro bro አይ እንዴ ለመልሳ እንዴ ኧረ ተው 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 እንዴ ኧረ ተው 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 ሰምቼ ኧረ ተው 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 bro ኧረ እንዴ
ለምሳሌ እንትን ቆይ ከማስረጃ ጋር ሄኖክ ችግር የለውም ትቀጥላለህ። አዳምጣለሁ። ማስረጃ ችግር የለውም። ማስረጃ ጠቅስና ትመልሳለህ። ኧረ ችግር የለውም ሄኖክ ሄኖክ ትቀጥላለህ ትቀጥላለህ የምር ትቀጥላለህ ነው ችግር የለውም። ግን ማስረጃ እዚህ ጋር አሁን ስታወራ እኔ አሁን evidence የጠቀስኩልህ ነው የማወራው፣ scholar ም ጠቅስልሃለሁ። አንተ ግን አሁን በተራ ታደርጋለህ ቆይ ችግር የለውም።
እኔ እንደ ሌሎቹ አልሮጥም by the way።
ኧረ መሮጥ አይጠበቅብህም።
Saint ኦቹን ወዳቸዋለሁ፣ ምክንያቱም Defend አደርጋቸው ልክ ናቸው።
ምን ታደርጋለህ?
Saint ኦቹ ልክ ናቸው። ለዛ defend ማድረጉ በሙሉ
ችግር የለውም፣ ችግር የለውም። እናያለን። እስካሁን እኮ እንዴት defend እያደረጋቸው እንደሆነ የተመለከተን ነው። ስለዚህ አሁን ምን ታደርግልናለህ? ይህን ጥቅስ እንደዚህ የፈታልህን ከ scholar ጋር ታመጣለህ ማለት ነው። Go ahead ቀጥል። አሁን አዳምጣለሁ። ካሜራ መክፈት የምትችል ከሆነ ደግሞ ካሜራ ከፍተህ scholar ን ጠቅሰህ ታብራራልናለህ። እንደዛ ብሎ ይፈታልህ።
እንዴት ነው ካሜራ? አሁን አንድ ስልክ ነው ያለኝ። እንዴት ነው ካሜራ?
ችግር የለውም። በቃ ለእኔ ንገረኝ፣ scholar ኡን ንገረኝ።
1000 ደግሞ follower አልገባውም። አሁን ለምሳሌ Okay, የ human nature ኡ created or corruptible ነው የሚል evidence ነው የምፈልገው።
እንደዛ ይፈታልህ።
No፣ አሁን ያብራራህበት sense መንፈስ ቅዱስን አያካትትም። ይሄ ኢየሱስ ክርስቶስ human nature ኡን የሚያመለክተው ቃል go ahead እና ማስረጃ
Cappadocian Cappadocian father ኦች Cappadocian father ኦች፣ yeah፣ አሁን Cappadocian father ኦች ለምሳሌ Gregory Nazianzen On Not Three Gods ላይ ማለት ነው hypostatic property differ እንደሚያደርጋቸው ይናገራል። Which is okay፣ መጽሐፉ የለኝም መቼስ like, ካሜራው ክፍት አሳይ ነበር፣ ግን literally Gregory፣ Saint Gregory የሚለው they have hypostatic property which differ የሚያደርጋቸው ማለት ነው። So the hypostatic property of the unbegotten የሚለው ቃሉ ማለት ነው refer የሚያደርገው ለ begotten ነው። Okay, that's why it says unbegotten yo so
ሄኖክ፣ ያ ጥያቄ አይደለም እኮ፣ ያ ጥያቄ አይደለም።
bro ኧረ ተው ተው
መንፈስ ቅዱስን አያካትትበትን ይኸው መንፈስ ቅዱስን እያዳመጥኩ
አረ እንደ ኡስታዝ አሁን በጣም እያወራ ነበር። አረ bro እንዴ፣ እንደዚህ አይሆንም እንዴ፣ መሀል ላይ እየገባ ተው እንጂ፣ ተው እንጂ፣ ተው እንጂ bro፣ ተው ተው ተው።
እያዳመጥኩ ነበር እኮ። ሄኖክ፣ እያዳመጥኩ ነው። ማስረጃ የጠቀስክልኝ አይደለም እና መንፈስ ቅዱስን የሚስማማበት ሀሳብ ነው የጠቀስከው ሄኖክ፣ የሚስማማበትን ሀሳብ ነው የጠቀስከው እና ማስረጃ በመጥቀስ አውራ።
አረ ተው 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 bro አረ ተው ተው እንዴ። On Not Three Gods ላይ literally On Not Three Gods ላይ literally Saint Gregory Nazianzen የሚለው ነው እየተናገርኩ ያለሁት። You can't just go and find this. So okay. So Saint Gregory of Nazianzen says comparing the hypostatic property which is unbegotten to the begottenness property of the Son. So where does it compare to the procession of the hypostatic property of the Holy Spirit? Where? Compare የሚያደርገው unbegottenness ከ begottenness ከሆነ property ጋር ነው እንጂ ከ procession ኑ ጋር አይደለም። So three የሆነ hypostatic property ያላቸው belongs to the each other.
ያ compare
There is communication between the properties. There is a communication between the properties.
Compare እያደረገ ያለ
There is a communication between the properties.
እሺ አንዴ
Relationship.
አንዴ ሄኖክ፣ አንዴ compare እያደረገ ያለው ከ begottenness ጋራ ብቻ ሳይሆን ስታነበው ማለት ነው God alone is unbegotten and incorruptible and therefore is God ካለ በኋላ all ምን other things after him, all other things ከእርሱ ውጭ ያሉት ሁሉም ነገር ነው ያለው broski። ሁሉም ነገር ከእርሱ ውጭ ያሉት ፍጡር ናቸው፣ እንዲሁም ደግሞ የሚበላሹ ናቸው አለ። አንተ ከጠቀስከው በኢየሱስ ክርስቶስ human nature corruptible ነው የሚለው አያጣልንም እዛ ጋራ። ነገር ግን እኔ ማስረጃ የጠየቅኩ ምን ላይ ነው? መንፈስ ቅዱስን አያካትትም ያልክበት አንድ scholar ጥቀስልኝ ነው እያልኩ ያለሁት። አንድ scholar ጥቀስልኝ ካለ ወይ ከሌለ እንለፈው፣ ችግር የለም።
እንደዛ አሁን Just not, I'm not saying literally እንደዛ ተጽፏል ሳይሆን hypostatic property ማለት ነው there is a relationship. So for example, if you refer to unbegottenness of the Father, you are literally referring to the begotten of the Son. So the procession of the hypostatic procession of the Holy Spirit, which is the procession property ማለት ነው, belong to the proceed ከሚያደርጉ ከየት ነው? ከ the Father አሉ ማለት ነው። Okay, so ሁለቱ Holy Spirit እና the Son ማለት ነው communicate የሚያደርጉት ደግሞ relation ኣቸው ከ Father ማለት ነው። Unbegottenness ደግሞ procession ሳይሆን cause ኣቸው ማለት ነው። Cause ኣቸው ነው ከ Father ጋር relation ያላቸው ማለት ነው። ለምሳሌ unbegotten ካልክ unbegotten ጠቅሰ ከሌላው ሌላ ውጭ ካልክ ማለት ነው ከ begotten ከሆነ ነገሮች or ደግሞ anything, that's it. Okay, so proceed or procession of the Father, which is all things ካለ ደግሞ Holy Spirit ን ያካትታል ማለት ነው። ግን unbegottenness ኡ ከ begottenness ጋር there is communication between them. So in that sense, yes, he's talking about the corruptible ማለት ነው።
እዚህ ጋራ all things ስላለ ሁሉንም ነገራቸው የሚያጠቃልል ነው። መንፈስ ቅዱስንም ጭምር እዚሁ ይጠቃልላል ነው። Even እኔ scholar
Sorry, by the way, what's thing? What's thing? Do you know Define thing.
አንድ አዳምጠኝ። ሄኖክ፣ አንድ አዳምጠኝ። ሄኖክ፣ አንዴ አዳምጠኝ። አዳምጠኝ፣ አታቋርጠኝ።
What's thing? Thing ምንድን ነው? አንተን ያመጣው thing ምንድን ነው? Thing ምንድን ነው?
አዳምጠኝ፣ ልጨርስ አዳምጠኝ።
Thing ምንድን ነው?
ነገሮች ማለት ነው። ነገሮች ማለት ነው። ሁሉም ነገሮች ነው ያልኩት።
እኔም እጠይቃለሁ። አንተ ብቻ ነው የምጠይቀኝ፣ እኔም እጠይቃለሁ። Thing ምንድን ነው?
ትጠይቃለህ። እኔ በማወራበት ሰዓት ነው የምትጠይቀው። ችግር የለውም። ተረጋጋና ትጠይቃለህ።
Thing ምንድን ነው? So just ጠየቀኝ፣ መለስኩልህ። እኔ ነኝ ተረኛ። Thing ምንድን ነው?
ሄኖክ፣ ልጨርስና ትጠይቃለህ። ችግር የለውም።
Thing ምንድን ነው? Thing ምንድን ነው?
መለስኩልህ እኮ፣ መለስኩልህ እኮ።
Thing ምንድን ነው?
አንዴ አዳምጠኝ፣ አዳምጠኝ።
What's thing? What is thing? What is thing?
መልስልሃለሁ። ችግር የለውም። አዳምጠኝ። Okay፣ mute አድርገና አዳምጠኝ።
እዚህ ጋር እያለ ያለው ጀስቲን ማለት ነው፣ እንደተመለከታችሁት all other things ከሱ ውጪ ያሉት ነገሮችን ያለ ነው። ሁሉንም ነገሮችን እዚህ ውስጥ የሚያጠቃልል ነው ማለት ነው። ከእግዚአብሔር አብ ውጪ ያሉትን ነገሮች እዚህ ውስጥ ያጠቃልላል። እዚህ ከእርሱ ፍጡርና corruptible
አልመለስክልኝ ጥያቄ አልመለስክልኝ፣ ጥያቄን አልመለስክልኝ። Thing ምንድን ነው?
አዳምጥ ሄኖክ፣ እያቋረጥኩ አልነበረም። እባክህ
ካልመለስክልኝ ዝም በል። What is thing? Thing ምንድን ነው? የመለስክልኝ አይደለም። Thing
አዳምጥ። አንተ ምንም ጥያቄ አልመለስክም። በዚህ
Thing, what is thing? ለ100 ጊዜ ነው የምጠይቅህ። What is thing? Thing ምንድን ነው? መልስልኝ።
Thing አለ። ስለ thing እያወሩ አይደለም። እኔ thing ስለ thing እያወሩ አይደለም።
እኔ ደግሞ አንተ እየጠየከኝ መለስኩልህ።
Thing ነው
እኔ ደግሞ ልጠይቅህ bro, what is thing?
ያለሁት። አንዴ አዳምጥ አዳምጥ ሄኖክ፣ በጸባይ እያወራህ ነበረ። ቆይ ቆይ አንዴ አዳምጥ። ለምን እንደተረበሽኩ ሄኖክ
What is thing? What is thing?
ሄኖክ።
ሄኖክ እባክህ አዳምጥ።
ሄኖክ።
What is thing?
ሄኖክ፣ ሄኖክ፣ ሄኖክ።
Hello.
ይሰማል?
አቤት።
ይሰማል? ይሰማል ወይ? ነኝ ተመልሼ መጥቼ ነው።
Yeah, ይሰማኛል።
አዎ፣ ነጥቡን አንድ point ኡን ጨርስና የሚጠይቅ ጥያቄው የጀመረው እሱ ነው እና አንዴ ጨርስና ከዛ thing ማለት ምን ማለት ነው የሚለውን ከዛ ይመልስልሃል።
For example የትራይፎን ጠየቀኝ መለስኩለት፣ የኤቴንሽስ ጠየቀኝ መለስኩለት፣ የ subordination ጠየቀኝ መለስኩለት። So I just ask him what is thing ነው ያልኩት። ሌላ ነገር አልጠየኩትም። He's not answering, so
መመለስ አይጠበቅበትም እኮ። Thing ማለት እኮ ምንም እንትን ነው፣ time እና space ናቸው አይደል?
What is thing?
Thing ማለት ነገር ነገር ማለት ነው። ነገር።
Okay, time እና space, sorry.
Time and space. አጠቃላይ ማለት ፍጥረት ከአንድ አምላክ ውጭ ፍጥረት ናቸው።
You are
አጠቃላይ ፍጥረት።
Yes, thank you. Time and space በተገደበ ነገር all things thing, right?
አዎ፣ ከአንዱ አምላክ ውጭ ያሉት ነገሮች በአጠቃላይ thing ነው የሚባሉት።
አይደል?
መላእክቶችን ይፈጥራል።
No, እንደዛ አይደለም የጠየኩህ። No, ያልኩህ ያለሁት አሁን በነገርከኝ መልኩ ማለት ነው space or matter time ካለ ማለት ነው ያ thing በዛ ሁነት ውስጥ የሚገባ ማለት ነው፣ እዛ ውስጥ የሚጠቃልለው thing ኡ matter or
ለምሳሌ መላእክት በምን ውስጥ ነው የምጠቃልላቸው? መላእክትን ለምሳሌ spiritual being ኦችን።
They are space and time matter in that
እኮ እሱን ነው የምልህ እኮ እሱ አለ። ከዛ ከአንዱ አምላክ ውጭ ያለ ከአንድ አምላክ ውጭ ያለ ነገር created እና እንትን ናቸው የሚለው ከዛ አንጻር ነው። አሁን ከተግባባችሁ አነስ ጋር።
For example አሁን ለምሳሌ የአንተ argument እንዴት ነው የማይሰራ ልንገርህ። ለምሳሌ ኔፍሊሞች ማለት ነው። ኔፍሊም የተጣሉ እንትኖች አሉ፣ የወደቁ መላእክቶች ማለት ነው። Which is ከ sin ካረጉ በኋላ ማለት ነው still they have sinned, okay, free will አላቸው፣ they are created, so space, matter, time, yes አላቸው ማለት ነው። So my question is Thing ያልከው No, እኔ እየጠየኩ ያለሁት እኔ እየጠየኩ ያለሁት እኔ እየጠየኩ ያለሁት ማለት ነው፣ no, እኔ እየጠየኩ ያለሁት thing ቅድም መጀመሪያ ላይ ባልከው ማለት ነው space, time, matter ውስጥ ነው የሚካተተው ወይ ነው።
No, አሁን እሱን አይደለም ጥያቄው። እሱ point እሱ አይደለም። አሁን ሄኖክ እንዴ ምን ሆነህ ነው? ደህና ነበርክ እኮ ቅድም። ቆይ አንዴ አንዴ ተረጋጋ እኮ አንዴ ሄኖክ እንዴ እየተደራረብክ እኮ ነው የምታወራው እንዴ። አንድ የሚያውቅ ሰው እኮ እንደዚያ አያወራም እንዴ። ተው እንጂ ማለት እንደማመጥ የሆነ እንትን አይደለም።
አልመለሰልችልኝም።
No, አይ እንትን አይደለም። እንደዛ ሳይሆን ተረጋግተህ አወራ። ይሄ መንፈሳዊ ነገር ነው የምናወራው እና እኔ እኮ ከአነስ ጋር ብቻ ይመስለኝ ነበረ እና እኔ ጋር እየተደራረብክ ነው የምታወራው። አሁን እሱ አይደለም point ኡ። Point ኡ የጠየቀ ጥያቄ ራሱ እንትን አለ፣ incorruptible የሆነ unbegotten የሆነ God አለ። እሱ አንድ ነው። ከእሱ ውጭ ያሉ ነገሮች ጠፊና corruptible ናቸው ብሎ ይናገራል። እርሱ የተባለውና ከእርሱ ውጭ የተባለው ነገር ምንድን ነው ነው ጥያቄ ይመስለኛል የአነስ ጥያቄ። እሱም መልስለትና ከዛ ተረጋግተህ እንትን በል።
መለስኩለት እኮ መለስኩለት። አሁን የመጣው No መለስኩለት።
አዎ፣ ወደ ጭቅጭቅ አመራ፣ ወደ ጭቅጭቅ አታምራ።
ለምን እንደሆነ ንገርህ። No, ቆይ ቆይ፣ እዚህ ጋር ማለት neutral ሁነ፣ okay, just become neutral ማለት አሪፍ ሰው ስለሆንኩ ነው።
No.
Just okay.
No, አይ ችግር የለውም ያዋራሃል በስነ ስርዓት።
You're good guy. Yes, you're good, yeah, you're a good guy, just honestly ማለት ነው። Neutral ሁነ ስታየው ቅድም መለስኩለት። So ምንድነው deflect ያደረገው?
ይድገምልህ አንዴ ጥያቄውን ይድገምልህና ካልተግባባችሁ እኔ እገባለሁ።
Okay, ቆይ ቆይ ቆይ፣ no ሶስት question ማለት ነው።
ቆይ
ሶስት ጥያቄ መለስኩለት። አንድ ጥያቄ ነው የጠየኩት።
ግን እኮ ትደራረባለህ፣ አታስወራም እኮ ሄኖክ።
No.
የምር አታስወራም።
Bro, I just
ያው No ምናምን ነገር እያልክ እንትን ነው የሆነ frustrate እያረክ ነው ያለው።
No. No, እኔ እያልኩ ያለሁት ማለት ነው
በጣም restless እየሆንክ ነው ያለው። ያ ደግሞ ምንድን ነው መሰለህ አንድ ነገር ውይይት ላይ ይኸውልህ, ባለ እውቀትና ባለ ችሎታ ጥሩ ችሎታ ካለ መቁነጥነጥ የሚባል ነገር አይመጣም። ራሱ በጣም እርግጠኛ ሆኜ የምነግርህ አነሳውን ተረጋግቶ ነው እያወራ ያለው።
Oh my God.
ስለዚህ አሁን ምንድነው ማድረግ መሰለህ፣ ቆይ ሄኖክዬ፣ ካልሆነም ቢቆምም ችግር የለውም።
እየመለሳችሁልኝ አይደለም።
አንተ ማስቀየም አንፈልግም። ካልሆነ ማለት ጦስን ይዞ ሂድ፣ ጦስንም ጥንቡሳስንም ይዞ ይሄዳል እንጂ ከአንተ አይበልጥም discussion ኑ ማለት ነው። ስለዚህ በተቻለ አቅም እሱ ተረጋግቶ ነው የሚያወራ፣ እየተደራረብክ ነው የምታወራው እና በጣም ሰፊ ልዩነት አላችሁ ማለት ነው።
What?
No፣ ትደራረባለህ ስታወራ።
እኔ እኮ ለምን frustrated እንደሆንኩ ታውቃለህ?
አሁንም ራሱ ከኔ ጋር ይኸውልህ
አሁን ቅድም ለምን ነው እንግዲህ አሁን ለምሳሌ ቅድም አልመለስክልኝም ተሽከረከርክ ምናምን አለኝና ማለት ነው just ማለት you are just እየመለስክልኝ አይደለም ምናምን ነገር ብሎ you are heated ምናምን ነገር አለኝ። Okay, I'm frustrated because ሶስት አራት ጥያቄዎች መለስኩለት፣ መልሱ ማለት ነው ስላልወደደው oh deflect እያደረክ ነው አልኩት። እኔ የጠየቅኩት one thing ነው which is
No argument build ላይ psychological trick ኦች አሉ እና psychological trick ኦችን እኛ ሙስሊሞችም እናንተም ትጠቀማላችሁ። ያ normal ነው። ነገር ግን ምንድን ነው አለመደማመጥ ከተፈጠረ ግን ምንድን ነው መሆን ያለበት መሰለ? ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን ብለዋል መሰለ? ለእኔ ብሎ እውነት ይዞ እንኳን ጭቅጭቅን ወይም ንትርክን የተወሰው ጀነትን እኔ ዋስ ሆነዋለሁ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። በእኛ በኢስላም confrontation የሚፈጥሩ ነገሮች፣ ጭቅጭቅ፣ ንትርክ የሚባሉ ነገሮች አይፈቀዱም። Argument build ማድረግ ይቻላል። Psychological ም፣ logical ም፣ epistemological ም፣ metaphysical ም ይቻላል። ምንም እንትን ችግር የለብንም ማለት ነው። በእንደዚህ አይነት ነገር ማለት ነው። Ethical በሆኑ ነገሮች ማለት ነው። ስነ ምግባራዊ በተሞላበት ነገር build ማድረግ ይቻላል። አሁን እሱ የተጠቀመበት ያለው ምንድን ነው? Psychological trick ኦችን ይጠቀማል አነስ በተፈጥሮ። ለምን የእንትን ነው፣ debater ነው በተፈጥሮ ማለት ነው። ያ ደግሞ በጣም quality ነው፣ የራሱን የቻለ quality ነው እና በተቻለ አቅም እኩል ተደርበ የምታወራ ግን መደማመጥ ከሌለ ግን መቀጠልም እንዴት ብሎ ነው የሚቻለው? እኔ መሀል ላይ ላረጋጋ ነው የገባሁት። ስለዚህ አነስ ከነበረበት ይቀጥልና ከተግባባችሁ ተግባባችሁ ነው፣ ካልተግባባችሁ ደግሞ ወደ ሌላ ነገር ይሄዳል።
ለምሳሌ
ወደ point ኡ ተመለስ ሄኖክዬ።
Yes.
ግድ የለም።
Quality እንዳልከው ለምሳሌ every debater has his own quality, but just my qualities, I'm too combative, okay, ካላወቃችኝ። So I'm frustrated because thing የሚለውን ነገር ስላልመለሰልኝ። So ድጋሚ ደግሞ frustrated የሆንኩት ማለት ነው Thing
አንፈልግም። Frustration የሚባል ነገር አንፈልግም። እኛ እንደ ሰዎች እንደዛ እንዲሆኑብን አንፈልግም። ከተቻለ በጥሩ ሁኔታ መወያየት ነው።
ለምሳሌ
ካልተቻለ እንትን ነው እና psychologically
ለሁለተኛ ጊዜ ማለት ነው። Of course, so you can just say whatever you want, but just I see
አንዴ ኡስታዝ ቆይ አንዴ ሄኖክ፣ ሄኖክ አንዴ ቆይ፣ አንዴ ሄኖክ፣ አንዴ ቆይ ኡስታዝ። እንትን ሄኖክ ምን መሰለህ፣ ሰው ሲያወራ መደማመጥ አለበት። የምትደማመጠው ደግሞ አንድ ሰው ያወራውን ነገር በስነስርዓት አስጨርሰህ አዳምጠክ ያ ሰው ምን ለማለት እንደፈለገ ካወቅክ በኋላ ለዛ ትክክለኛውን መልስ ስትሰጥ ነው። ይሄ መደማመጥ ይባላል። ግን ገና ለገና ሰው ሲያወራ የሚያወራው ነገር ገብቶኛል ወይ የሚያወራው ነገር አውቀዋለሁ ከዚህ አያልፉም እያሉ መደራረቡ ግን አያደማምጥም። ይሄ መጯጫው ነው የሚሆነው። ገባህ አይደለ? ስለዚህ አሁን አንተ በጣም እየተደራረብክ ነው። ኡስታዝ እያወራ ራሱ በቃ ሀሳብ ትሰጣለህ ምናምን፣ ያ ደግሞ ጥሩ አይደለም። ስለዚህ አንተ አሁን አውርተህ መግባባት የምፈልግ ከሆነ ልክ እነሱ ሲያወሩ አዳምጣቸውና ምን ለማለት ፈልጎ ነው የሚለውን ነገር ተረዳ። ከተረዳክ በኋላ ለጠየቁክ ወይ ላስረዱክ ነገር ትክክለኛውን መልስ ስጥ። በዚህ መሀል ደግሞ አንተን እንድታወራ እያላደረጉ ከሆነ፣ እያፈኑ ከሆነ፣ አይ እናንተ ብቻ እያወራችሁ እኔን እያላስወራችሁኝ ብለህ complain ማድረግ ትችላለህ። ለአንተ ደቂቃ በቂ ሰዓት እንሰጣለን፣ ታወራለህ። የአንተን ሀሳብ ደግሞ ተረድተን ለአንተ ተገቢ የሆነ መልስ እንሰጣለን። ያ ደግሞ ተገቢ መልስ ካልሆነ የሰጠን ነገር ያንን ነገር ደግመን እንነግርሃለን፣ እኛ የምናውቀውን ማለት ነው። ካልተግባባን ደግሞ አይ በቃ አልመለሳችሁልኝም ትላለህ። በቃ ግዴታ መግባባት አይጠበቅብንም። ወይ ለጠየቅከው ጥያቄ መልስ ግዴታ መመለስ የለበትም። የእኛ መልስ ለአንተ የሆነ አንጀትህን ቅቤ ማጠጣት የለበትም። ወይ ካልተግባባችሁ ብሎ ሽጉጥ የደቀነብን ሰው የለም። ስለዚህ ተረጋጋና በቃ የሰዎችን ሀሳብ በሀሳብ ለመሞገት ሞክር፣ አትደራረብ። ባለፈውም እንዲህ እያደረግክ ነበር። ስለዚህ በቃ ተረጋጋና እናወራለን። ወጣቶች ነን፣ cool ሆነን አውራ። በቃ ሀሳብን ግለጥ። እያፈን ከሆነ አፍናችሁኛል፣ ጥሩ አይደለም እያደረጋችሁ ያላችሁት ብለን በቂ ሰዓት እንሰጥሃለን። የምናወራው ለመግባባት ይሁን። እሺ።
እሺ፣ thank you.
ሲጀመር እኔ በአንተ level ያለ ሰው እኔ ስላከበርኩ ነው አሁንም ገብቼ እንትን ያልኩት፣ ማለት ቢያንስ ችግሮችን ለማጥበብ ከሚለው እንጂ። No፣ አይ እውቀት ያለው ሰው የትም ቦታ ላይ መከበር አለበት ብዬ አምናለሁ። በእውቀቱም በሚያምነው እምነቱንም አመለካከቱንም አክብረህለት መሄድ ትችላለህ። ምንም እንትን የለውም እና argument ላይ ደግሞ argument ነው build ስታደርግ የተለያየ psychological trick ኦች አሉ፣ logical እንትኖችን ትጠቀማለህ ምናምን፣ እሱ ችግር የለውም እና ያ ስለሆነ ነው። ከፈለክ ዝም ብለህ አንድ ሁለት ደቂቃ ውሰድና ማጠቃለያ ሰራበት፣ አነስም ይሰራል ማለት ነው። ይብቃ ስላለ አንድ ሁለት ደቂቃ ውሰድና ሄኖክ ማጠቃለያ ሰራበት። ከዛ አነስ ደግሞ አንድ ሁለት ደቂቃ ወስዶ ማጠቃለያ ይሰራበታል። ቀጥል ሄኖክ።
እሱ ይቀጥል፣ ችግር የለም። እኔ መጨረሻ ላይ እንትን እላለሁ።
ነው ማጠቃለያ፣ አይ ማጠቃለያ ሰራበትና እንትን በለው። ምክንያቱም እሱ እንትን ነው affirmative ነው፣ አንተ negative ነህ። ስለዚህ ከ negative ነው የሚጀመረው debate ላይ።
Debate ም ባይሆን formal እንትንም ባይሆን ግን እንደዛ ነው። እንትኑ እንድታውቀው ነው። ሄድበት አንድ 2 ደቂቃ ወስደህ።
First host ኡ ማለት ነው እንዳለው እኔ መጀመሪያ ነው እዚህ፣ ባለፈው ምናምን ነገር እንዳለኝ የመጀመሪያ ነው። ከዛ በፊት ገብቼ አላውቅም። ግን ያው በፊት ግን ሌላ ቦታ አውርቼዋለሁ፣ ግን እዚህ ውስጥ ገብቼ አላወራሁትም። Okay, so point ስመጣ ማለት ነው፣ so thing የሚለውን አልመለሱልኝም። ማለት ማን የት አለ የት ሄደ? Yeah, አናስ አልመለሰልኝም። Thing የሚለውን ነገር አምነስ all things ምንድን ነው የሚያካትተው? Or Holy Spirit ን ያጠቃልላል ወይ? Corruptible ብቻ ነው ወይ? Or begotten የሆኑትን ብቻ ነው ወይ ሲለኝ yes, begotten, only begotten ነው፣ which is corruptible የሚሆነው created የሆነ nature ያለው human nature ማለት ነው። Okay, assume የሚያደርገው human nature created ነው። Okay, flesh ነው። ግን divine nature ኡ ግን uncreated ነው of course። So my point is that the Holy Spirit ገና ከጅምሩ thing አይደለም። Okay, አሁን ቅድም እንዳለው ዋሂድ thing ማለት ነው space time matter ውስጥ የሚካተት ነው አለኝ። አብና መንፈስ ቅዱስ ግን still space time matter ውስጥ አይካተትም። መንፈስ ቅዱስ is invisible፣ invisible የሆነ divine nature በመጥምቁ ላይ ማለት ነው። መጥምቅ ሲጠመቅ ማለት ነው ኢየሱስ ክርስቶስ በርግብ አምሳል even invisible ስለሆነ በርግብ አምሳል ነው የተገለጠው ማለት ነው። He's all providence all ቦታ ላይ ነው። Okay, በ space matter time የሚወሰን አይነት አይደለም። So thing by itself created የሆኑ ነገሮችን ነው የሚያጠቃልለው እንጂ uncreated የሆኑ ነገሮች ያጠቃልል። Uncreated የሆነው which is included the Holy Spirit, okay, which is መንፈስ ቅዱስን ነው። Uncreated or ደግሞ ያልተፈጠረው መንፈስ ቅዱስን ነው። ግን እዚህ ጋ እያልኩት ክርስቶስ ተፈጥሯል ወይ አሪዮስ ነህ comment ላይ ሊሉኝ ይችላሉ። No, human nature Gregory of Nyssa Against Apollinaris ላይ yes, the human nature is created, which is የነሳው ስጋ አለ፣ which is from the Virgin Mary ማለት ነው። የነሳው ስጋ አለ። ያ ስጋ created ነው of course፣ genetically ሁላችንም same የሚያደርገን ነገር ስላለ universal human nature።
ሀሳብን ጠቅልል ሄኖክ፣ 2 ደቂቃ አልፈዋል፣ ግን ሀሳብን ካልጨረስክ 30 ሰከንድ።
2 ደቂቃ እያየሁ ነው።
በእኔ ሰዓት የጀመርከው 28 ላይ ነው የጀመርከው።
59 ላይ ነበር የጀመርኩት። አሁን እኮ ገና 4 ሰዓት ሆኗል።
Okay እሺ፣ ችግር የለውም። ስንት ደቂቃ ስንት ደቂቃ ይቀርሃል?
አንድ ደቂቃ ምናምን 40 ሰከንድ ምናምን ይመስለኛል።
እሺ፣ 2 ደቂቃ። እሺ፣ ሂድበት። እሺ፣ 1 ደቂቃ ከምናምን።
ትንሽ ነው የቀረኝ። So ለማጠቃለል ያህል yeah ይሄ position ማለት ነው እኛ refute የሚያደርግ አይደለም። Because begotten የሚለው the Son ነው፣ unbegotten the Father ነው። Proceed የሚሆነው ደግሞ Holy Spirit ነው። ስለዚህ thing ውስጥ አይካተትም Holy Spirit። Okay፣ ከጅምሩ thing ውስጥ አይካተትም። So thing ብለህ የምትገልጸው ነገሮች ሁሉ created የሆኑ ነገሮች ናቸው እንጂ uncreated የሆኑ ነገሮች አይደለም። ስለዚህ ይሄ argument እኛንም refute አያደርግም ማለት ነው።
Okay፣ እናመሰግናለን። አነስዬ ሂድበት። 3 ደቂቃ ማነው 2 ደቂቃ ከምናምን ተጠቅሟል፣ በእኔ አቆጣጠር ማለት ነው። 2 ደቂቃ ተኩል ላይ ወስደህ የነበረውም እንትን ጠቅለል አድርገህ እንትን ማጠቃለያ ስራበት።
Okay ኡስታዙና ጀዛከላሁ ኸይረን። ሀሳቡን ሰምታችሁታል guys። አንዳንድ ነጥቦችን አነሳላችኋለሁ ከተነሱት ውስጥ ማለት ነው እና እስካሁን ካየነው ውስጥ ምንም አይነት መልስ አልተመለሰም። እንዳለ አንደኛ ደረጃ ሲሰጥ የነበረው ከራስ ማብራሪያ ነው እንጂ አንድም ነገር ከ scholar ም ጠቅሶ አይደለም፣ ከራሱ ነው ሲያብራራ የነበረው። ጀስቲን ለምሳሌ another God የሚለውን term ለኢየሱስ ክርስቶስ ይጠቀማል። ክርስቲያኖች ትጠቀማላችሁ አትጠቀሙም? Another God ብላችሁ ለኢየሱስ ክርስቶስ ትጠራላችሁ? አትጠሩም፣ በፍጹም አይደል? ይሄ የሚያስማማን ነው ራሱ። በሁለተኛ ደረጃ ይዘን እናመልከዋለን ኢየሱስ ክርስቶስንም እንዲሁም መንፈስ ቅዱስን ብሎ ይናገራል እና ኢየሱስ ክርስቶስ ይኸው clearly ontological subordinatism ትመለከታላችሁ ማለት ነው። በስላሴ ውስጥ ያለ ontological subordinatism ትመለከታላችሁ። እንዲሁም ጀስቲን ምን ብሎ ያምናል? እግዚአብሔር አብ እዚህ ምድር ላይ interact ሊያደርግ እንደማይችል፣ በዚህ በ smallest በሆነ portion ውስጥ ሊገለጥ እንደማይችል ከተናገረ በኋላ ኢየሱስ ክርስቶስ ግን ብሉይ ኪዳን ላይ በመልአክ የእግዚአብሔር መልአክ ተብሎ የሚታሰበው ሲመጣ የነበረው ኢየሱስ ክርስቶስ ነው ብሎ ያምናል። ስለዚህ ontologically ልዩነት ትመለከታላችሁ ማለት ነው። አብ እዚህ ምድር ላይ ሊገለጥ አይችልም። ወልድ ግን እዚህ ምድር ላይ ሊገለጥ ይችላል። ለምን ከተባለ እግዚአብሔር አብ is the most high God ስለሆነ ማለት ነው። Clearly ይህንንም ትመለከታላችሁ ማለት ነው። አሁንም እንቀጥላለን። ጀስቲን ሌሎች text ኦቹ ላይ ለምሳሌ የተናገረው ነገር አለ። ወገናችንን which destroy የሚያደርገው ሙሉ ለሙሉ ማለት ነው። ምንድን ነው ያለው ጀስቲን? Literally ኢየሱስ ክርስቶስ ፍጡር እንደሆነ የተናገረበት አለ። The Lord created me The beginning of his ways for his works በማለት ተናግሯል ማለት ነው። እግዚአብሔር በመጀመሪያ ፈጠረኝ በማለት ይናገራል፣ ከስራዎች በፊት ማለት ነው። Literally ፈጠረኝ በማለት፣ እግዚአብሔር ፈጠረኝ በማለት ይናገራል። Even ይህንን commentary ሲያደርገው ይህንን በ note ኡ ላይ ማለት ነው፣ ማረን on note ኡ ላይ ከስር ምን ብሎ ያስቀምጣል? "That Justin does not allude to the eternal generation of the Son" በማለት ያስቀምጠዋል ማለት ነው። ማን ይህንን የሚያስቀምጠው? Scholar ኦች ማለት ነው። እኛ ከራሴ አይደለም ምን እየፈታ ያለሁት፣ ወገናችን ግን ከራሱ ነበረ ሲፈታ የነበረው ማለት ነው። በመቀጠልም ጀስቲን ቅድም እንዳሳየዋችሁ literally ኢየሱስ ክርስቶስ ከእግዚአብሔር አብ ውጭ ያሉት ነገራቶች እንዳለ ፍጡር እንደሆኑ ተናግሯል። Which is ኢየሱስ ክርስቶስንም መንፈስ ቅዱስንም የሚያካትት ስለሆነ፣ በሌላ ቦታም ስለተናገረው ኢየሱስ ክርስቶስ ፍጡር መሆኑን ቃል በቃል ሌላ ቦታ ላይ ስለተናገረው ማለት ነው። አላኩል ያህል እስካሁን ለነበረን ቆይታ ወገናችን እናመሰግናለን። በጣም እናመሰግናለን። ኡስታዙና ቀጥሉ። ጀዛከላህ ኸይራን።
አዎ፣ ኢንሻአላህ ከኔ ጋር ሌላ ቀን በ Christology ወይም ደግሞ ነገረ ክርስቶስ ላይ ኢንሻአላህ እናወራለን ማለት ነው። በደንብ በስነ ስርዓት።
እናወራለን። በጣም thank you፣ በጣም አመሰግናለሁ። ቻው።
ግን እንትን ምንድን ነው፣ ቤትህ ነው። እሺ፣ እንደ እንትን አትየው። የሆነ የባዕድነት ስሜት ምናምን ነገር ሳይሰማ ሀሳብን በነፃነት ማንሸራሸር ነው እንጂ መደራረብ ምናምን ነገር ወደ ጭቅጭቅ ወደ ትርክ እሱ አላዋቂዎች ሌላ ቦታ ላይ ነው ያለው።
ችግር የለም። እሺ፣ thank you.
እኛ ቤት ግን ነፃነት አለ፣ እንድታውቀው ስለፈለኩኝ ነው። Thank you፣ እናመሰግናለን።
አመሰግናለሁ። እኔም ቻው።